ቢስሚላህ ራህማን ራሂም። እንግዲህ ኢየሱስ ክርስቶስ አልሞተም፣ አልተሰቀለም፣ አልተገደለም። እንግዲህ በኢየሱስ ክርስቶስ ሞትና ስቅለት ለመጠቀም የሚፈልጉት ክርስቲያኖች ናቸው። በግድ እሱ ካልተገደለ አንድንም ስለሚሉ፣ ክርስቶስ ካልተነሳ ሙታን አልተነሱም፣ አነሳሃለሁ አለው። ምን ማለት ነው የሚለውን ሊቃውንቶቻችን ሲያብራሩት ምንድን ነው ያለው? ምንድን ነው የሚሉት? إني مخرجك من بينهم፣ እኔ ከመካከላቸው አወጣሃለሁ፣ ومنجيك منهم፣ ከነሱ ሴራ ከነሱ እንግዲህ ግድያ አድንሃለሁ ብሎ ጌታ አምላካችን አስቀድሞ ቃል ገባለት። አስቀድሞ ቃልን ገብቶለታል። ያደረገው ነገር ምንድን ነው ስንል የገባለትን ቃል መፈጸም ብቻ ነው። ጌታ አምላካችን ያለው ምንም ነገር አላደረገም። አስቀድሞ ቃል ገብቶለታል። ምን ብሎ? እኔ አድንሃለሁ ብሎ፣ እኔ ከፍ አደርግሃለሁ፣ ሊገድሉ ሲመጡ አድንሃለሁ አለው። ልክ እንዳለውም ደግሞ ምን አደረገ? ቃልን ገባለትና ቃሉን ሞላ። በምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ይላል። እኛ የአላህን መልእክተኛ የማርያምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም አልሰቀሉትምም ይላል። አልገደሉትም አልሰቀሉትምም። ስለዚህ አስቀድሞ ኢየሱስን እንዲገድሉት የፈለጉ ሰዎች ነበሩ። አዎ ነበሩ። እነዚያ ሰዎች ኢየሱስን አልገደሉትም፣ እሺ አልሰቀሉትም በፍጹም። ስለዚህ ይሄን ይመስላል። ተፍሲር አልከቢርን check በኋላ እንግዲህ ሰዓት ሲኖረኝ አነብላችኋለሁ። በምዕራፍ 5 እሺ ቁጥር 120 አካባቢ ምን የሚል ነገር ይናገራል? ሊገድሉ ሲያስቡ፣ ጌታ አምላካችን ለኢየሱስ የዋለለትን ጸጋ ይናገራል። ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህም ያደረግኩልህን ውለታ አስታውስ አለ። ስለዚህ ሊገድሉ ሲመጡ እኔ ወደ ላይ አነሳለሁ፣ ያደረግኩልህን ጸጋ ደግሞ አስታውሳለሁ። ተፍሲር ኢብኑ ከሲር በዚህ መጽሐፍ ላይ وقوله تعالى وإني كففت من بني إسرائيل عنك የሚለውን በተመለከተ فقال الذين كفروا منهم إن هذا إلا سحر አለ። ምን ማለት ነው የሚለው ነገር ያስቀምጣል። እዛ ጋር ምን ይላል? واذكر نعمتي عليك في كفع إياهم عنك حين جاءهم بالرهبانيين ካለ በኋላ نبوتك ورسالتك من الله فكذبوك እሺ واتهموك بأنك ساحر وسعوا قتلك وصلبك አለ። ሊገድሉ ሊሰቅሉህ ይመጣሉ። فنجيتك منهم ورفعتك إلي። ሊገድሉ قتل وصلب፣ ሊገድሉ ሊሰቅሉህ ይመጣሉ። فنجيتك እኔ ደግሞ አነጻሁ፣ እኔ ደግሞ ያንን ከለከልኩላቸው፣ ከለከልኳቸው፣ منهم እነርሱን፣ ورفعتك إلي ሊገድሉ ሲመጡ እሺ እኔ ያን ከለከልኩኝና ወደ ራሴ ወሰድኩ ይላል። አይታችኋል። ሊገድሉ ይመጣሉ፣ ያኔ እከለክላችኋለሁ፣ አንተን ደግሞ ወደ ራሴ ወስድሃለሁ። ስለዚህ ጌታ አምላካችን በእርግጥም ሳይገድሉት ወደ ራሱ እንደወሰደው ይናገራል ነው። መጅሙዑል ፈታዋ፣ በዚህ መጽሐፍ ላይ መጅሙዑል ፈታዋ ምንድነው የሚለው? وبالله المستعان አለ። ከዛ በኋላ ولا حول ولا قوة إلا بالله قد تظاهرت الأدلة أن الكتاب والسنة على عيسى ابن مريم ورسوله عليه الصلاة والسلام رفع إلى السماء بجسده الشريف وروحه وأنه لا يموت ولم يقتل، وأنه لا يموت እርሱ አልሞተም፣ ولم يقتل አልተገደለምም ይላል። ምን ማለት ነው? እርሱ አልሞተም እንዲሁም ደግሞ እርሱ አልተገደለም። እገሌ የሚባል ሼክ ዩቱብ ላይ እንደዚህ ብሏል አይደለም brother። እገሌ የሚባል ሼክ እንደዛ ስትል ነበረ ቅድም። እገሌ የሚባል ሼክ ነው እኔ ማምነው፣ YouTuber ነው ማምነው። እገሌ የሚባል ሰውዬ እንደዚህ እንደዚህ የቡና ቤት ወሬ ይባላል። በነገራችን ላይ እኛ ሙስሊሞች እገሌ የሚባል ሼክን ሳይሆን የምንቀበለው ቁርአንን፣ ሐዲስን፣ ቀደም ሰለፎቻችንን ነው፣ አህለሱና ወልጀማዓን እንጂ አንተ ዩቱብ ላይ ለቃቅመህ የምታመጣቸውን በፍጹም አይደለም። ማንም ሊሰማ አይደለም፣ ሙስሊሙ ክርስቲያኑ እንኳን እንደማይሰማ መረዳት ይኖርብሃል። ሌላኛው ምንድን ነው? ካሜራ ልዝጋና ያነሳሃቸው argument ኦች አሉ። ለምሳሌ ነቢያችን ሙሐመድ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ይላልና ነቢ ሙሐመድ ካለፉት መልእክተኞች እንደ አንዱ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል እናንተ ወደ ኋላ ትመለሳላችሁ ወይ አለ። ነቢያችን ሙሐመድ ምንድን ነው እያስተማር ጭብጡ ምንድን ነው? ነቢ ሙሐመድ እንደ መልእክተኞች እንጂ ሌላ ነገር አይደለም። ቢሞት ወይም ቢገደል ነቢይ እኮ ቢሞት ምንም አዲስ ነገር አይደለም ነው። ስለዚህ ነቢይ ቢገደል አዲስ ነገር አይደለም። አንድ ነቢይ ተገደለ ብላችሁ ሃይማኖታችሁ መተው የለባችሁ ነው። ይሄ ማለት አጠቃላይ አንተ fallacy ሰርተህ ኢየሱስ ልጨምረው ነው። ኢስቲስና የሚባል ነገር አታውቅም። ኢስቲስና የሚባል ሁሉ ኃጢአትን ሰርተዋል እና ያለ መጽሐፍ ራሱ ሁሉ ኃጢአትን ሰርተዋል ስላለ ማርያም ኃጢአት ሰርታለች፣ ኢየሱስ ኃጢአት ሰርተዋል። እንዴት ነው አንተ እንዲህ ያለ fallacy የምትሰራው? የመጀመሪያው እሱ ነው። ስለዚህ አሁን ከአንተ በፊት ያሉ መልእክተኞች ተገደሉ ማለት አሁን ኢየሱስ ተገደለ ማለት አይደለም። በነገር استثناء የሚባል ነገር አለ። Specifically ኢየሱስን ሊመለከት አይችልም። አንድ እሱ ነው። ሁለተኛ ደግሞ ምንድን ነው፣ ጭብጥ ነፈር በወረወርክ ጊዜ አንተ አልወረወርክም አላህ ወረወረ የሚለው ስለ ጸጋ ነው የሚናገረው። እዚህ ጋር ደግሞ ስለ ጸጋ አይደለም። አንተ የጠቀስከው ምዕራፍ 4 ስለ ጸጋ አይደለም። ጭብጥ ነፈር በወረወርክ ጊዜ አንተ አልወረወርክም አላህ ወረወረ የሚለው ለምዕመናን ስላደረገላቸው ጸጋ እንጂ ስለ ሌላ ነገር አይደለም። እና ይሄን ይመስላል አጭሩ። መቀጠል ትችላለህ። ይሄኛው ስንት ደቂቃ ነው የሚሰጠው? 5 ነው። እየተሰማኝ አይደለም። እኔ
ቃሌ mute ነህ እያወራህ ከሆነ ደቂቃው
Okay፣ እሺ፣ ይቅርታ mute ነበርኩ ለክ።
Rebuttal ኡ ስንት ደቂቃ ነበረ?
ደቂቃው ስንት ይሁን?
ሰባት ሰባት ይሁን።
5 አድርግ።
Okay፣ ይሆን ያለ ወይስ ኔትወርክ እያስቸገረ ከሆነ
ሰባት ይሆን አይሻልም? ኧረ በጣም አነሰ እኮ። ሰባት ይሁን። ኧረ ሳላ ሰባት ይሁን።
5 አድርግ። ዋናው ቃል በቃል ቃል በቃል ስለሆነ እሱ ቃል በቃል ሰዓት ማንዛዛት ሳይሆን brother አዲስ ነገር አይደለም።
ቢያንስ ይሄን እንኳን እንደመርጥ ፍቀድልኝ እስኪ፣ ችግር የለም። እኔ ቃል በቃል
እሺ ቀጥል ቀጥል እስኪ ሰባት ይሆንልህ።
እሺ በቃ እናከብራለን፣ ሀሳብን እናከብራለን። እሺ Thank you።
ቀጥል ነው ሰው አድርግልህ፣ ሰባት አድርግልህ፣ ችግር የለውም።
እኮ አደረገልኝ።
ሰባቱን ደቂቃ ጀምረው ሸማገሉ ደቂቃው እንዳለ
ጀምር በቃ። ሳላ እንዳገባ መሀል። እሺ አመሰግናለሁ። በመጀመሪያ መጨረሻ ላይ የቀጠፋትን ነገር ልናገር። ከሱ በፊት ግን አሁን ጭብጥን አፈር በወረወርክ ጊዜ አልወረወርክም፣ ገደላችሁ አልገደላችሁም የሚለው የዋለላቸውን ጸጋ እንትን የሚል ነው አለ እኮ። ጸጋ ማለት ምን ማለት ነው? እነሱ ኃይል እንደሆናቸው እነሱ ገለው አልገደላችሁም አለ። ምክንያቱም ያን ያደረጋችሁት በእናንተ ኃይል ሳይሆን በእኔ ኃይል ነው እያላቸው ስለሆነ ነው አላህ። ስለዚህ ምንም አዲስ ነገር አላመጣም። ሁለት ደግሞ እዚህ ጋር አንድ ሙስሊሞች በጣም ብዙ ጊዜ የሚያጭበረብሩት ነገር አለና አሁን ሱረቱ ማይዳ ሱራ 5 110 ላይ ምን ብሎ አነበበላችሁ መጥቶ ሊገሉህ ይኸውልህ አይደሉም ሊገሉህ ባሰቡ ጊዜ ከአንተ ላይ በከለከሉ ሁሌም ጊዜ። አቤት አቤት፣ ይሄ አረበኛው ላይ የለም። በነገራችን ላይ ሙስሊሞች ምን ያህል መጽሐፋቸው ላይ እየጨመሩ ታማኝ እንዳልሆኑ የሚያሳይ ነው። ብዙ ቦታ ላይ እንደዚህ ነገር እዚህ ጋር ሊገሉ ሲያስቡ የሚል አረበኛው ላይ ሸታውም የለም። አንዳንድ እንግሊዝኞችም በቅንፍ ጨምረውበታል፣ አንዳንዶቹ ጭራሽ አልጨመሩበትም። ትክክል ናቸው እነሱ። ስለዚህ የሌለ ነገር ነው እያነበቡ ያሉት ማለት ነው። ምንድነው ቀጥታ ክፍሉ እያለ ያለው? እነዚያ የካዱት ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜ ከአንተ ላይ በከለከልኩልም ጊዜ፣ በቃ ድግምት ነው ሲሉ ከለከልኩልህ ነው የሚለው ክፍሉ። እነሱ መጡና በቅንፍ ሊገሉ ሲያስቡ፣ አረብኛው ላይ ሊገሉ ሲያስቡ የሚል ካሳየኸኝ በቃ ዛሬ አንተ you are winner ማለት ነው። Okay፣ አረብኛው ላይ ሊገሉ ሲያስቡ የሚል አምጥተህ ካሳየኝ የለም። ስለዚህ ይሄ በእንደዚህ በማጭበርበር እንትን ማለት አይቻልም ማለት ነው። ሌላ እንግዲህ ቅድም ይኸው ያልኳችሁ ይሄ ነው። ሱራ 355 ላይ ለምሳሌ ሳላህ ያመጣው ክፍል አለ። አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጂ ወደ እኔም አንሺህ ነኝ የሚለውን እንግዲህ ሙስሊሞች ምን ይላሉ? አይ እሱ በቃ ሳይገለው አይነሳው ምናምን ነገር ነው። እና እስቲ ኢብን ከቲር ሱራ 355ን ምን ብሎ ፈታው? ይሄ ኢብን ከቲር ነው። አረብኛው ላይ አንትሩ የለም። እንግሊዘኛ ላይ እንደው ብትታሹ አታገኙትም፣ አይጨምሯትም። ወሳኝ ወሳኝ ነገር ወደ እንግሊዘኛ አትሄድም፣ አረብኛው ላይ ግን ትቀመጣለች። Maybe Google Translate ትክክል አይደለም ብለህ እንዳትል ሳላ እያነበብክ ከተቻለህ እችን መስመር አንብበህ ተረጉምልኛለህ፣ ፈቃደኛ ከሆንክ በእኔ time ማለት ነው። ፈቃደኛ ነህ አንብበህ ለመተርጎም?
ትብብር ፈልገህ ነው እንዴ ወትዬ? ኧረ argument ሲሰራ እኮ ሰው አይለመንም። አንተ ራስህ ነው የምታቀርበው እንጂ።
አይ በቃ ችግር የለም። እሺ ኧረ እሺ ችግር የለም። በቃ ተው ይቅር፣ ችግር የለም፣ ችግር የለም።
ኧረ ፈጣሪ ሆይ argument ሰው ትለምናለህ?
እሺ ያዘው በቃ mic ያዝ። ይሄ ምን ትብብር ነው አልተባበርም ካልክ መብትህ ነው፣ ችግር የለም። እሺ ይህንን ነገር እኔ እስኪ ምን ማለት እንደሆነ እንግዲህ ሱራ 355 ላይ ሙተወፊካ የሚለውን እንግዲህ መሞት አይደለም ብለው ይከራከራሉና ተፍሲር እንግዲህ ምን ይላል? እኔ መጥቶ እንግዲህ አይ ይሄ Google Translate አደረግክ ምናምን ብሎ ደግሞ ሊጮህ ነው በኋላ ይኸው ራሱ ነው አንቀጹ ማለት ነው። አሊ ቢን አቢ ታልሃ said on the authority of ኢብን አባስ, "I will cause you to die" ወይም ደግሞ ምንድነው ሙተወፊካ ማለት أي ማለት meaning ማለት ነው። Your death ሙሚቱካ ማለት ነው። ሙተወፊካ ማለት ሙሚቱክ ማለት ነው ብሎ የተረጎመው እዚህ ጋር አያችሁ። እቺ እዚህ ጋር በቅንፍ ያለችው ሙተወፊካ የምትለው ነች። እቺ أي ማለት ነች። Okay ማለት ማለት ነው ሙሚቱካ መሞት ማለት ነው። ስለዚህ ገድዬ አነሳለሁ እያለ ነው። ይሄ ተፍሲር ኢብን ከቲር ነው። Okay ዝቅ ብላችሁ ደግሞ እዚህ ጋር ስታነቡ ደግሞ እዚህኛው መስመር ላይ ማለት ነው። እዚህ ጋር ስታነቡ ደግሞ ገሎ I think ለ3 ሰዓት፣ ቆይ ይህንም ቆይ ለምን ተላደርግላችሁም ልተርጉም። ያው እንግዲህ እሱ አላነብም ስላለ እኛ ደግሞ እግዚአብሔር ይመስገን ቴክኖሎጂው አሁን ረቋል። በዚህ ማጭበርበር አይቻልም፣ በአረበኛ ውስጥ መደበቅ አይቻልም። ምክንያቱም ቴክኖሎጂ ለዚህ ለዚህ ጠቅሞናል። ስለዚህ ይህንንም እዚህ ጋር እንየዋ። ታዲያ ምንድን ነው የሚለው? ከስር ሶስተኛ ያለው ደግሞ ምን እንደሚል ተመልከቱ። ኢሻቅ ቢን ባሺር said on the authority of Idris, on the authority of Wahab, God caused him to die for 3 days, then resurrected him, then raised him up። ምን አለ? ኢሻቅ ቢን ባሺር እንደተናገረው on the authority of ኢድሪስ፣ በኢድሪስ ስልጣን ማለት ነው። On the authority of ዋህብ፣ ዋህብ ማለት እንግዲህ ዋህብ ምን ሀብ ከሆነ የኢብን አባስ ተማሪ ማለት ነው። God caused him to die for 3 days፣ አላህ ለ3 ቀን እንዲሞት አደረገው። Then resurrected him፣ ከዛ በኋላ አስነሳው። Then raised him፣ ወደ ራሱ አነሳው ይላል ለ3 ቀን እንዲሞት። ስለዚህ እዛ ጋር ሱራ 3:55 ላይ ገድዬ አነሳውህ ነው የሚለው ማለት ነው። Okay፣ አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጂ ወደ አንተም ወደ እኔም አንሺህ ነኝ የሚለው ገሎን ያነሳው፣ እዚህ ጋር ሙተወፊካ የሚለው ሙሚቱካ ነው ብለው አስቀምጠዋል ማለት ነው። Okay፣ ከዛ በተረፈ እዚህ ጋር እንግዲህ ሱራ 8:17 ላይ አይ ለእነሱ የዋለላቸው ነው ያለው ነገር አለ። አልገደላችኋቸውም ግን አላህ ገደላቸው፣ ጭብጥን አፈር በወረወርክ ጊዜ አንተ አልወረወርክም ይላል። አልገደላችሁም እየተባሉ ነው ሰዎች፣ ግን ሳይገሉ ነው እንዴ? ገለው ነው። አሁን ሳላህ ምን አለን? እሱ የዋለላቸው ውለታ ነው አልክ። አዎ የዋለላቸው ነው። የዋለላቸው ማለት ምን ማለት ነው? በእናንተ አቅምና ችሎታ ገደልን። ይሄ በጦርነት ሰዓት የተነገረ ነው እና በጦርነት ሰዓት ገደልን ያላችሁት በእናንተ ኃይልና ችሎታ እንዳይመስላችሁ፣ የእናንተ ኃይልና ችሎታ አላህ ስለሆነ ነው። ስለዚህ እነሱም አልገደሉትም አልሰቀሉትም ያለው ለምንድን ነው? አላህ caused him to die ስላለ ነው። አያችሁ እዚህ ጋር because God caused him to die for 3 days፣ እንዲሞት ያደረገው አላህ ስለሆነ በእነሱ አቅምና ችሎታ ስላላደረጉት አልገደላችኋቸውም፣ አልሰቀላችኋቸውም ተባሉ። እንደ የትኛው ማለት ነው? ልክ እዚህ ጋር ጭብጥን አፈር በወረወርክ ጊዜ አልወረወርክም፣ አልገደላችሁም፣ ግን አላህ ገደላቸው ባለው sense ማለት ነው። ሌላው እንግዲህ ሳላህ አልተባበርም ብሎኛል። አንድ እንትን አለ፣ ተፍሲር አለ። ይሄ ተፍሲር ዘመክሸሪ ይባላል። ይሄ ተፍሲር ነው። ይሄ ዘመክሸሪ ይባላል። ያው እንግዲህ ዋና ዋና ነገሮች እንግዲህ በእንግሊዝኛ ስለማይተረጉሙ ምንም ማድረግ አንችልም። አንብባችሁ ተርጉሙልን ስንል ደግሞ ትብብር ስንጠይቅም እነሱ አይተባበሩም። ይሄ ነገር ያው በ PDF አለ። እዚህ ክፍል ላይ ምን ይናገራል? ይሄ ተመሰለ በሌላ ሰው፣ እንግዲህ አረብኛ የምችሉ እያነበባችሁ ተረዱ ማለት ነው። ተመሰለ ሌላ ስልክ ቢኖረኝ በካሜራ እንትን አደርግ ነበር፣ translate አደርግላችሁ ነበረ። ግን ሌላ ስልክ ስለሌለኝ ነው። የምችሉ ሰዎች ግን በካሜራ translate ማድረግ ስለሚቻል ማድረግ ትችላላችሁ። እና እዚህ ክፍል ላይ ዘማክሸሪ ተፍሲር ምንድን ነው እያለ ያለው? እንግዲህ ዋሸ እንዳትሉ ይኸው ፊት ለፊት ነው ያለው። አይ ዋሸ ካላችሁ ገብታችሁ የሚተረጉም ካለም ደግሞ እናጨበጨባለን ማለት ነው። ተመሰለ ሌላ ሰው የሚባለው ነገር ይሄ ውሸት ነው። ይሄ classical እንትኖች ሙፈሲሮች ምናምን ነገር ከሌላ ቦታ የለቃቀሙት ነው። ነገር ግን እሱ ተመስሎ ሳይሆን መሞት ገለውት አልጨረሱም የሚለውን ነገር የሚያመለክት ነው ብሎ የተናገረበት ነው ማለት ነው። ሰዓቴ ስለሄደ ከዛ በተረፈ ዩቲዩብ ምናምን ሲል ዩቲዩበሮች አሉ። እነዚህ ሼኮች ናቸው። ሼክ ኢምራን ሁሴን ይባላል። ይሄ ሰውዬ ምን ብሎ ይናገራል? ስሙት።
He died. Let me warn you. And my language is sometimes very harsh because that's the only language some people can understand. Don't come with this nonsense, because it is not only pathetic nonsense, it is absolutely sinful to say that Allah, wa na'udhu billah min hadha, Allah caused someone else to take the appearance of Nabi Isa alayhi salam, and that innocent man, innocent because he never claimed to be the Messiah, he was crucified. Wait for Judgment Day with that nonsense. Pathetic nonsense. It's not there in the Quran, it's in your imagination. That's where it is. And yet it took the world of Islam by storm. What a brainwash ummah we are today.
But as a theological matter, trying
ትልቁ ላይ ትልቁ ላይ አድርገኝ።
Okay፣ እሺ። Sorry፣ ለካ ሰዓት አልቋል። ይቅርታ። እሺ።
ችግር የለውም።
እንግዲህ አይ ያው ዩቲዩበሮች ሳይሆኑ ሼሆች ናቸው የተናገሩት፣ ለዛ ነው። እና ይሄ nonsense ነው፣ brainwash ኡማን ያለን አሁን የሚል ስላለ ነው። እሺ፣ ቀጥል።
አንዴ እሺ፣ ትልቁ ላይ አድርጉኝና ሰዓት ያዙልኝ። ትልቁ ላይ አድርጉኝ ወይስ ደግሞ እኛ አለው?
አስፉት ቲጂ።
Okay፣ ከመጨረሻው ልጀምር።
No፣ ከመጀመሪያው መጀመሪያ ላይ የተናገርከው እዚህ እንዲህ የሚል አረብኛ ካሳየኸኝ ምናምን አሸነፍከኝ እላለሁ ምናምን አልክ። እኔ ላሸንፍህ አይደለም፣ ነገር ግን ይሄንን poor analogy፣ ይሄንን poor ትርጓሜ ላርምህ እንጂ እኔ አንተን ላሸንፍህ አይደለም። እሺ፣ እኔ ማንንም የማሸነፍ እቅድ የለኝም። ነገር ግን ቁርአን ላይ መጽሐፍ ቅዱስ ላይ የምታደርጓቸው እጅግ በጣም ዘግናኝ የሆኑ ትርጓሜዎች አሉ። ትርጓሜዎቻችሁ ልክ እንዳልሆኑ ላሳይ ነው እንጂ እኔ አንተን የማሸነፍ እንትን የለኝም። ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህም ጊዜ ይላል እና ሊገድሉ ተብሎ ተጽፏል። እና ይሄ እኮ ያለው በቅንፍ ነው እንጂ ያው text ውስጥ የለም የሚል ነገር ነው እየተናገረ ያለው። እንግዲህ ሰምታችሁ ከሆነ ከቅድም ጀምሮ scholar ኦችን quote ሲያደርግ፣ ኢብኑ ከሲርን quote ሲያደርግ እንሰማዋለን። ስለዚህ እነዚህ ሊቃውንቶች ምንድን ነው ብሎ ያስቀመጡት የሚል ነገር ማየት አለብን። ተፍሲር አልቁርአን አልዓዚም ተመልከቱ፣ አነብላችኋለሁ። ምክንያቱም ያመጣህን ማስረጃ ማንበብ ነው እንጂ የሆነ ማለቱን እንኳን ሳታውቅ እኔ በኋላ ብጠይቀው ምን ልትሆን እንደሆነ አላውቅም። አሁን እሺ ምን ልትሆን እንደሆነ አላውቅም። ለማንኛውም ምንድነው እያለ ያለው? ተመልከት፣ ከዚህ ጋር ጀመረ። واتهموك بأنك ساحر፣ አንተ ድግምተኛ ነህ ብለው በከሰሱ ጊዜ፣ وسعوا في قتلك وصلبك فنجيتك منهم ورفعتك إلي። ሊገድሉ፣ قتلك وصلبك፣ ሊገድሉ ሊሰቅሉ ሲመጡ፣ فنجيتك እኔ አዳንኩ፣ منهم ከእነርሱ፣ ورفعتك إلي ወደ ራሴ አነሳሁ። አይተሃል። አምጣ የምትለው ከአረብኛ ላመጣልህ እችላለሁ። በነገራችን ላይ ቁርአን በተፍሲር ስለሆነ የሚፈታው ከአንድምታው እንደዚህ ላመጣልህ እችላለሁ። አንዱ እሱ ነው። ሌላኛው ደግሞ ምንድን ነው? እንግዲህ ቁርአን ላይ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ይላል። ግልጽ ቋንቋ የማርያም ልጅ አልመሲህን ኢሳን አልገደሉትም፣ ከዛ በኋላ ደግሞ አልሰቀሉትም ነው። አልገደሉትም፣ አልሰቀሉትም። ይሄ ማለት እኮ ያልገደሉትና ያልሰቀሉት በራሳቸው አንድምታ በራሳቸው ኃይል ነው እንጂ በአላህ ኃይልማ ሰቅለውታል ብለህ አንድም commentary ሳትጠቅስ፣ በኋላ ጠይቃለሁ፣ ጥያቄና መልስ ቀጣይ ጥያቄና መልስ ስለሚሆን አንድ commentary አታመጣም። በእነርሱ ኃይል ነው ያልሰቀሉት እንጂ በአላህ ኃይልማ ሰቅለውታል ለምትለው አንድም ልታመጣ አትችልም። ተዘጋጅ። በነገራችን ላይ ከወዲሁ ነገር አለው፣ እንዲህ ያለ commentary በእስልምና ታሪክ ውስጥ ከአንተ በቀር እንዲህ የሚፈታ በነገራችን ላይ የለም። ምናልባት አንዳንድ ደናቁርት እዚሁ ሚዲያ ላይ የሚታዩ ሊፈቱ ይችላሉ። ከዛ ውጭ ግን scholar ኦች ይሄን አንቀጽ በተመለከተ እንደዚህ ሲፈቱ አይታይም። ይሄ እጅግ በጣም ዘግናኝ የሆነ ትርጓሜ ነው። ኢየሱስ ካልተሰቀለ፣ ኢየሱስ ካልተገደለ ታዲያ ኢየሱስ ምን ሆነ ብለህ ከጠየቀኝ ትክክለኛ ጥያቄም ስለሆነ بل رفعه الله إليه وكان الله عزيزا حكيما ይላል። Brother፣ ይልቁንም ኢሳ፣ እሺ፣ ኢሳን አላህ ወደ እርሱ አነሳው። ኢሳን አላህ ወደ እርሱ አነሳው። አላህም አሸናፊ ጥበበኛ ነው። ያ አሸናፊ የሆነው አምላክ፣ ያ ጥበበኛ የሆነው አምላክ ኢየሱስ ክርስቶስን ወደ ሰማያት እንዲያደርግ አድርጎታል። ኢየሱስን አልሰቀሉትም፣ ኢየሱስን ደግሞ አልገደሉትም። ገደልን፣ ሰቀልን፣ blah blah ምናምን የሚሉ ሰዎች ምንድን ናቸው? በጣም ውሸታም ናቸው ነው። ስለዚህ ይሄ ነው። ቀደምት ሊቃውንቶቻችን በነገራችን ላይ እንዴት ነው የሚያምኑት የሚል ነገር ከቅድም ጀምሮ ሳሳይ ነበርና መጅሙል ፈታዋ ላይ ለምሳሌ አሁን وبالله المستعان وعليه التكلان ካለ ولا حول ولا قوة إلا بالله قد تظاهرت الأدلة ይላል። قد تظاهرت الأدلة ማለት ማስረጃዎች እኮ ያረጋግጣሉ አለ። من الكتاب والسنة፣ ከቁርአንና ከሱና ማስረጃዎች እኮ ያረጋግጣሉ። على أن عيسى ابن مريم፣ ያ የማርያም ልጅ የሆነው ኢሳ عبد الله የአላህ ባሪያ የሆነው ኢየሱስ ክርስቶስ አለ ورسوله መልእክተኛው የሆነው ኢየሱስ ክርስቶስ፣ እሺ፣ يعني وفاء المنام፣ እንደውም በመናም ነው በእንቅልፍ ነው ብሎ ይፈተዋል። እሺ፣ رفعه الله في المنام፣ ኢሳ በተኛበት ጊዜ አላህ ወደ ራሱ አነሳው። ገድለው ተነሳው አይደለም፣ ተኝቶ አነሳው ይላል ኢብኑ ከሲር እዛው ጋር በነገራችን ላይ። ከዛ በኋላ አንተ የምታመጣቸው ሰነድም የለውም። በኋላ በደንብ ጠይቃለሁ፣ በደንብ እንድትዘጋጅም እፈልጋለሁ በነገራችን ላይ። ከዛ በኋላ لليهود قال إن عيسى لم يمت፣ literally إن عيسى لم يمت። ይሄን comment ላይ ተርጉሙላቸው። إن عيسى لم يمت ምን ማለት ነው? ለእናንተ ትቼዋለሁ። ኢሳ አልሞተም ማለት ነው። ኢሳ አልሞተም፣ ኢሳ አልተሰቀለም፣ ኢሳ አልተገደለም፣ ተሰቀለ ምናምን የሚል ነገር የድርጅት ቅጥፈት ውሸት እንጂ እስላማዊ ማስረጃ ያለው አይደለም። Brother፣ ምንድን ነው የሆንከው? እሺ፣ ከዛ በኋላ متوفيك የሚለው ቃል ምንድን ነው የሚያመላክተው ካላችሁኝ ብዙ ትርጓሜዎች አሉት በነገራችን ላይ፣ አውድ ግን ይወስነዋል። ለምሳሌ በምዕራፍ 2 ቁጥር 272 ላይ يوف إليكم ይላል። ምን ማለት ነው? ከገንዘብም የምትለግሱት ሁሉ ምንዳው ወደ እናንተ ይሞላል፣ ይሞላል፣ يوفى ይሞላል ብሎ ይፈታል። ከዛ በኋላ ደግሞ በምዕራፍ 39 ቁጥር 42 ላይ الله يتوفى الأنفس حين موتها፣ አላህ ነፍሶችን በሞታቸው ጊዜ ይወስዳል ይላል። እዚህ ጋር መውት የሚለውን የተጠቀመው እዚህ ጋር ሞት የሚለው ነው። ነገር ግን متوفيك يتوفى የሚለውን የወሰደው በይወስዳል ነው። ለሞት ራሱ literal ተሙት ብሎ ያስቀመጠ። ለሞት ሙተወፊከ የሚለውን ሰው የተጠቀመው ተሙት ብሎ ያስቀምጣል። ይወስዳል ለሚለው ግን የሚጠቀመው ምንድን ነው? የተወፈል አንፉስ ብሎ ይፈታል ነው። ስለዚህ ስልክ ገብቶብኝ ነበረ፣ እሰማለሁ። አንዴ ደቂቃን አቁምልኝ። አንዴ ደቂቃውን ያዝልኝ። ስልክ እየገባብኝ ነው። ሰው አንዴ ደቂቃውን ያዝልኝ። እሺ፣ ምንድን ነው እዚህ ጋር ሞት የሚል ቃል እናገኛለን። በሞት ለሚለው ቃል እዚህ ጋር ራሱኑ ሞት የሚለውን ሲጠቀም፣ ነገር ግን ይወስዳል፣ ይሄ ቃል ይታያቸዋል። ይወስዳል ለሚለው ቃል የሚጠቀመው ደግሞ ምንድነው? የወፋ ነው። ስለዚህ ቃሉ obviously በዛ context ሞትን ሊያሳይ ሊያመላክት አይችልም ነው። ስለዚህ ከቀደም ሰለፎቻችን መካከል ደግሞ እንዲህ ብሎ የሚፈታ የለም። ሌላኛው ዋህብ ኢብኑ ሙነቢህን ዘገባ አምጥተሃል። ቀጣይ ቃል በቃል ስለሆነ የምናወራው ቃል በቃል በደንብ የምናያቸው ይሆናል። ኦትዬ አላኩል ያህል በምዕራፍ 4 ቁጥር 157 ላይ ወቀውሊሂም ኢና ቀተልና ልመሲሐ ዒሳ ብነ ማርያም ረሱሉላህ ወማ ቀተሉ ወማ ሰለቡ ይላል። እነርሱ ገድለናል ቢሉም ነገር ግን እውነታው አልገደሉትም፣ አልሰቀሉትም። ይሄ reality ነው፣ ይሄ fact ነው። ልትቀበለው ይገባል። በግድ አትስቀለው፣ በቃ አትስቀሉት፣ ኢየሱስ አልተሰቀለም እና ይሄንን ልትረዳ ይገባል። ቃል በቃል ብናወራ ደስ ይለኛል። አሁን
Okay፣ ስንት ደቂቃ ነው አሁን ቀጣይ ያለን?
ቃል በቃል እናወራ 15 15 ደቂቃ።
15 15 ደቂቃ ሙሉ 15 ደቂቃ ነው ወይስ ለአንዳችን 15 ለአንዳችን 15 ደቂቃ?
ኧረ ቃል በቃል ነው የምናወራው።
እሱማ ቃል በቃል ነው እኮ ለአንድ ሰው 15 ደቂቃ።
ጥያቄና መልስ ነው።
ይበዛል።
Okay እሺ። አይ ይበዛል። አዎ፣ ግን አንተ አይ ያስፈልገኛል የምትል ከሆነ መብት ነው።
5 ደቂቃ ሙሉ እያስቆመ ይጠይቃል ቃል።
ድምፄ ግን በትክክል ይሰማል? የሆነ ቀይ በርቶብኛል የሚታያችሁ ከሆነ።
ይሰማል፣ ይሰማል፣ ይሰማል።
አይ okay እሺ።
እሺ።
ቀጣይ ምንድን ነው? ቃል በቃል ነው።
15 ደቂቃ ነው።
እኔ ብቻ አንተን እንዳልሆንብህ ስንት ይሆንልህ? አንተ ስንት ነው የምፈልገው?
አይ ችግር የለውም እናከብራለን እኛ። አይ 15 ነው የሚያስፈልገኝ ካልክ ችግር የለውም። እኔማ ምን እስከ introduction ላይም ሌላም ቦታ እኮ እኔ የምፈልገው ስላልተያዘ ችግር የለውም። አንተ ባልከው እንይዛለን።
Okay አይ እንዲቀንስልህ ከፈለክ እንዲቀንስልህ ነበረ።
አንተ ባልከው እንይዛለን።
ለማንኛውም ግን
አረ ይሁን ይሁን ይሁን፣ አይ ይሁን፣ 15 ደቂቃ ይቀንስል ፖለቲካ ይሁን።
አይ ኧረ እኔ ፖለቲካ አልሰራም brother፣ ንጹህ ሰው ነኝ እኔ ፖለቲካ ውስጥ የለሁበትም። Poor connection እያለኝ ነው፣ ግን በትክክል ይሰማል። Comment ክፈቱ እስኪ አንዴ።
ይሰማል፣ ለእኛ በደንብ ይሰማል።
ቀይ የሚበራው ይታያል? እሺ እኔ ጋር ቀይ የሚበራው
አዎ ይታይ፣ ቀይማ በርቶብሃል፣ ግን ይሰማል ድምፅህ ነው።
አይ እስኪ አንዴ data ልዝጋና ልክፈት። ቆይ አንዴ ጠብቀኝ።
እሺ።
ጠፍቷል። አሁን yeah መቀጠል እንችላለን።
Okay፣ እኔ ልቀጥል፣ ትቀጥላለህ?
ልቀጥል ልቀጥል።
እሺ ቀጥል።
እሺ ትልቁ ላይ ትሆናለህ።
እሺ።
ትልቁ ላይ ሆን እስኪ አንዴ ካሜራ ደግሞ ክፈት።
እከፍታለሁ። እሺ።
Okay፣ አስጀምረው አሁን። ምዕራፍ 4 ቁጥር 157ን አልገደሉትም አልሰቀሉትምም፣ አልገደሉትም አልሰቀሉትምም የሚለውን አንቀጽ በአላህ ኃይል ግን አላህ እንዲገድል ሆኖታል ወይ ሰቅለውታል ምናምን የሚለውን ከሰለፎች መካከል አንድ ትርጓሜ አምጣ።
ተርጓሚዎች directly እንደዛ ባይሉም ያው እንግዲህ በተለያየ አይነት ምልከታ አለ። እኔ ግን እሱ መሞቱ እኮ ለመለስልህ
Directly አይደለም፣ እኔ directly አልጠየቅኩም። በአላህ ኃይል በአላህ ኃይል ብሎ የፈታ አንድ አምጣ።
ለመለስልህ እሺ እኮ ለመለስልህ ነው። ምክንያቱም ቁርአን ራሱን በቁርአን እንደሚፈታ ታምናላችሁ እናንተ።
የዚህን አንቀጽ ማስረጃ ክፈት።
እኮ አንዴ ልመልስልህ።
የዚህን አንቀጽ ማስረጃ ክፈተው።
እኮ ልከፍትልህ ነው።
አዎ ኃይል በአላህ ኃይል በአላህ ኃይል ሰቀለ ወይ የሚለው ነው።
ይኸው ማስረጃ እየከፈትኩ ነው። እኮ ልመልሰህ አዎ ልመልስልህ እኮ ነው ማለት ተግባብኝ። ቁርአን ራሱን በቁርአን ይፈታል። ስለዚህ አልገደላችሁም የሚለው ሁልጊዜም literally አንወስደውም ማለት ነው። ይሄን ደግሞ በቁርአን ላይ ራሱ እናገኛለን።
በዚህ አንቀጽ መሰረት ነው እያልኩ ያለሁት በምዕራፍ 4 157 ላይ ምዕራፍ 4 157 ላይ በአላህ ኃይል ሰቅላችሁታል የሚል አንድ commentary አምጣ brother።
ምክንያቱም ቆይ እኮ ልነግርህ ነው ልነግርህ ነው። እሺ commentary ቃል በቃል እንደዛ ቢልም commentary ዎች የሚሉት ምንድን ነው? እነሱ ራሱ አልተስማሙም።
አልተስማሙም commentary ዎቹ።
ወደዛ በቃ አልጠየቅኩም፣ እሱን አልጠየቅኩም። እስኪ
ይኸው እሺ ላሳየህ ላምጣ። ይኸው እንካ commentary፣ ይኸው ይኸው commentary ይኸው ይኸው አንብበው፣ የተቀለበበትን አንብበው።
እሺ አንብብልኝ።
አንብብ አንተ። እኔ አረብኛ አንብብ አልችልም። አንተ አንብበው። ጉግል ነው ስላልክ
ይሄ የከፈትከው ምዕራፍ 5 ነው። ማን ነው የምታጭበረብረው?
እኮ አንብበው።
ማን ጠየቀ?
ምንድን እንደሚል አንብበው።
ምዕራፍ 5 ማን ጠየቀ?
አንብበው።
ያመጣኸው ያመጣኸው ይሄን አልጠየቅኩም።
ምንድን ነው የሚለው ተፍሲሩ? ይኸው ይላል ተፍሲሩ። ምክንያቱም አላህን የገደለው ይላል እዚህ ጋር አላህን የገደለው ይላል።
ይሄኛው ሱራ ምንድን ነው? ሱራው ምንድን ነው? ይሄኛው
ሱራ 3ም ቢሆን ሱራ 3ም ቢሆን ትመጣለህ።
ይሄን ወደዚህ
ሱራ 3ም ሱራ ብትመጣም ሱራ 3ም ቢሆን
ማን ጠየቀ? ማን ጠየቀ? አይታችኋል። በነገራችን ላይ
በአላህ ኃይል መሆኑ አላልክም? በአላህ ኃይል መሆኑ አላልክም?
አራምባና ቆቦ ትከፍታለህ። ማን ጠየቀ? የጠየቀ
ጥያቄ ምንድን ነው? ሳላ ጥያቄ ምንድን ነው?
ምዕራፍ 4ን ክፈት።
ጥያቄ ጥያቄ ያልከው ጌታ ሆይ በአላህ ኧረ ፈጣሪ
ምዕራፍ 4ን ክፈት። ምዕራፍ 4 ጋር ሂድ። ምዕራፍ 4 ጋር brother፣ አልፈታህም፣ አልፈታህም። ምዕራፍ 4 ጋር ሂድ። አራምባና አሁን comment እዚህ ጋር commentary ክፈት አሁን።
እሺ ቆይ ስማኝ፣ አዳምጥ። አሁን እኮ አንተ አላዳመጥክም። እዚህ ጋር እሺ፣ ይኸው ራሱ ቁርአኑ ይነግርሃል።
የዚህን commentary ክፈት።
ራሱ ቁርአኑ ይናገራል።
እኔ አልፈታህም። በነገራችን ላይ እኔ አልፈታህም።
ራሱ ቁርአኑ ይናገራል።
Commentary ውን ክፈት።
እንዴ መቼ አገባኸኝ? መቼ አገባኸኝ? ይኸው ራሱ ቁርአኑ ይናገራል።
አይታችኋል እንግዲህ commentary የላቸውም። እጅግ በጣም
ራሱ ቁርአኑ ይናገራል። ይኸው ቁርአኑ ይልቁንስ አላህ ኢሳ ነው ደርሶ አነሳ ይላል። ይኸው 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 መልስ ይኸው መልስ።
ተው ተው፣ አልፍ ያለው በነገራችን ሁለተኛ ግን ሁለተኛ ሁለተኛ ይሄን አንቀጽ ስታነሳ ከሰማው ሰዓቱ የኔ ነው።
ኧረ በለው ይኸው ይኸው መልስ
ልታቆም ትችላለህ።
ይኸው መልስ
ተወዳጅ አንዴ አንዴ በቃ በቃ አይ ተው።
መልስ ይኸውና መልሻለሁ።
ሱረቱ ኒሳ እኔ ፈጣሪ ሆይ ከላይ ያለውን አንቀጽ ንካ። እሺ ከላይ ያለው ንካ።
እኮ ነገርከኝ።
ንካ።
ይኸው ሱራ እንደ አይገናኝም።
ንካ፣ ከላይ ያለው ንካ።
ሱራ 157 እና 158 የተለያየ ነው እኮ ከተገናኘ ልመልሳ።
ይገናኛል። ከላይ ያለው ንካ። ከላይ ያለው ንካ እስኪ አንዴ። ግድ የለህም ግድ የለህም ንካ።
ይኸው ይኸው ይሄን አለ የምትለው
የፈተው commentary ውን።
ጌታ ሆይ እኔ ይኸው እዚሁ ራሱ ቁርአኑ ይናገራል።
ጌታ አይረዳም እዚህ ጋር እዚህ ጋር ጌታ መስሚያ የለውም።
ቁርአኑ ራሱ ይናገራል።
ክፈት commentary ውን አትበል።
ሙፈሲሮች ሙፈሲሮች አንዱ ሞቱን አልጨረሰም፣ አንዱ ሌላ ሰው በሱ ሙፈሲር ከፍቼ አንተ ታምናለህ?
Commentary ክፈት። ተው ተው፣ እኔ አልፌያለሁ። እኔ ጨካኝ አይደለሁም። አልፋለሁ። እኔ አልፋለሁ።
ሙፈሲር ከፍቼ እዚህ ጋር ሌላ ሰውን የተመሰለው የሚለውን ታምናለህ?
አንዴ አንዴ እንዴ በቃ እኔ አልፋለሁ ብያለሁ እኮ ሰዓቱ የኔ ነው።
አንተ ሌላ ሰው የተመሰለው የሚለውን ታምናለህ? ሙፈሲር ከፍቼ
ትቼሃለሁ brother፣ እኔ መሬሃለሁ። እሺ እሺ መሬሃለሁ።
አይ ቀጥል።
ወደሚቀጥለው እሄዳለሁ።
እሺ በቃ እንዲመለስ አልፈልግም።
ምዕራፍ 3 ቁጥር 55 ጋር እሺ ውረዳውን እስኪ ወደሚቀጥለው ወደ ቀጣይ ልሂድልህ።
እሺ ቆይ እከፍትልሃለሁ። እሺ 355 ቆይ እዚሁ ይሄ እዚሁ ልክፈት።
ሰዓቱ ነው አይቆም እንዴ? ሰዓትን እየተጫወተበት ነው ልጁ።
አረ ይኸው ይሄ እንደዚህ በፈጣን ከፍቼልህ ይኸው።
እሺ 55 thank you። ትፈጥናለህ እኮ አንተ። Okay ቁጥር ሙተወፊቅ የሚለውን ክፈት።
ማለት ቃሉን ነው።
ሙተወፊቅ 55 እና የቅድሙን አሁን
ይኸው
ጎግል ያስተረጎምከውን አምጣ።
Okay እሺ
ጎግሉን
ይኸው ይኸው።
እሺ ሰነዱ ላይ عن وهب ይላል አይደለ? وقال إسحاق ابن بشر عن إدريس። ቀጣይ ማን ነው? عن وهب ይላል። ዋህብ ማን ነው?
እሱን አልኩህ እኮ ወሀብ ቢን ሙነሀብ ከሆነ የኢብን አባስ ተማሪ ነው አልኩህ።
ማን ነው? የማን ተማሪ ነው? ማን አለ?
ወሀብ ቢን እኮ አልኩህ።
ምን አይነት
በቃ የእሱ ተማሪ ከሆነ እሱ ደግሞ ታማኝነት የኢብን አባስ ተማሪ ሆኖ መቼም ተቀባይነት የለውም አትልም።
ሐፊዝ ነው? የሐዲስ እውቀቱ በሐዲስ ሊቃውንቶች ደረጃው ምንድን ነው? ቆይ፣ በሐዲስ ሊቃውንቶች አሁን ለምሳሌ ሐፊዝ ይባላል።
ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው።
እስራኤልያት ነው የሚዘግበው ወይስ ምንድን ነው የሚዘግበው? እስራኤልያት narrator ነው ወይስ ምንድን ነው?
ዋህብ ታማኝ ነው። ታማኝ ዘጋቢ ነው ዋህብ።
አንድ ትልቁ ላይ አድርጉ፣ ትልቁ ላይ አድርጉ፣ ትልቁ ላይ እዚሁ ቅጥፈት እንደዚህ ከስር መሰረቱ ካልተናደ ተከምሮ ተከምሮ ቁጭ ይላል።
እንዴ ዋህብ ማለት ልብ በሉ የኢብን አባስ ተማሪ ነው።
ትልቁ ላይ ትልቁ ላይ ትልቁ ላይ ሰውዬ
እንግዲህ ኢብን አባስ ማለት ቁርአንን ከሱ መማር ያለብን ሰው ነው።
ትልቁ ላይ ትልቁ ላይ ትልቁ ላይ ትልቁ ላይ አድርገኝ።
የእሱ ደቀ መዝሙር የሆነውን ዋህብን ታማኝ አይደለም እያለን ነው ሳላ።
እዚህ እንደ ባቢሎን የተከመረውን ውሸት destroy ስናደርግላችሁ አሁን ተመልከተው። ዋህብ ኢብኑ ሙነቢህ እሺ፣ ይሄ ነው በነገራችን ላይ Yemenite scholar ነው። እሺ እና ምንድን ነው condition ኑ ከተባለ important የሆነ ምን narrator of እስራኤልያት ነው። Tales of the Prophets Arabic ቂሳስ አልአንቢያን የሚተርክ በነገራችን ላይ የመጽሐፉ ሰዎችን አንድምታ የሚከተል ነው። شوفوا Narrator of እስራኤልያት። እስራኤልያት ምን እንደሆነ ይሄ ልጅ የሚያውቀው ታሪክ የለውም። እስራኤልያት ማለት Judeo Christian source ማለት ነው። ስለዚህ ሰውየው የሚጠቀመው Judeo Christian source ነው። ስለዚህ አንተ ቅድም ኢብኑ አባስ ብለህ ያመጣኸው ነገር ምንድን ነው? ዋህብ ኢብኑ ሙነቢህ የተናገረው የ Judeo Christian ምንጭ እንጂ Islamic የሆነ ምንጭ በፍጹም አይደለም ነው። እሺ፣ ሶስተኛው ጥያቄ ቁርአን ኢየሱስ አልተገደለም ይላል ላልከው፣ ተገደለ ይላል ላልከው፣ sorry፣ አንድ አንቀጽ አምጣ። ትልቁ ላይ አድርጉት አሁን።
ሱራ 3፣ እሺ።
ሱራ 3 ይላል።
ሱራ 3:55 ላይ።
እሺ፣ 3:55 እንደዚህ ይላል። እሺ፣ በነገራችን ላይ አሁን destroy ያደረኩትን በደንብ ልብ በሉ።
አንብበው።
ሱራ 3 ሱራ 3 55 እንደዚህ ይላል።
አረ እኔ የኔ ጥያቄ ሰዓት ስላልሆነ ነው ዝም ያልኩት። በእኔ ጥያቄ ሰዓት እመጣበታለሁ።
አንዴ
ቀጥል።
አንዴ። إذ قال الله يا عيسى إني متوفيك ورافعك إلي ይላል። እኔ አንተን ወደ ላይ አነሳሃለው፣ ورافعك ከፍ አረጋሃለው እያለ ነው። የቱ ጋ ነው ተገደለ ተሰቀለ የሚለው?
ሙተወፊካ የሚለው መሞትን የሚያመለክት ነው።
ተገደለ አሳየኝ።
ሙተወፊካ የሚለው መሞትን ማመልከት እንደሚያመለክት
አሳየኝ። አማርኛው ላይ አድርገው። አማርኛው ላይ ተወዳጅ አማርኛው ላይ መልሰው።
ይኸው አማርኛው ላይ አጭበርብረዋል። አማርኛው ላይ አጭበርብረዋል። አማርኛው ላይ አጭበርብረዋል።
መልሰው ወደ
ኢብን አባስ ግን ኢብን አባስ ግን ብሏል።
መልሰው ወደ አረብኛው፣ ወደ አረብኛው መልሰው፣ ወደ አረብኛው መልሰው። ያኛውን ክፈተው። አማርኛው ምን ሆኗል guys? ተጭበርብረዋል። እሺ፣ إذ قال الله يا عيسى إني متوفيك ورافعك إلي ይላል። የቱ ጋ ነው ተገደለ የሚለው?
ሙተወፊካ ማለት መሞት ነው። ገድያ ነሳሁን ያለው እኔ ወሳጅህ የሚለውን ገድያ ነሳሁን የሚለውን
ማስረጃ አምጣ።
ይኸው ኢብን አባስ ሙተወፊካ ማለት መሞት ነው ብሎ ተርጉሟል።
እዚህ ጋር የተናገረው tradition ኑን ያመጣው ማን ነው? እዚህ ጋር
ኢብን አባስ ብሏል። ይኸው።
እኮስ ማን ያመጣለት ከሱ?
ይሄ ማን የተናገረ? ኢብን
ሰነዱ ላይ ማን ያለው?
እሱና ያንተ እኮ ድርሻ ነው።
ሰነዱ ላይ ማን ያለው?
ኢብን አባስ ግን by the way ቡካሪ ሀዲስ ላይም አለ። ሀዲስ ላይም አለ።
ይሄን አልፈታም። ከኢብኑ አባስ የተቀበለው ማን ነው? ተቀበለ የተባለው ማን ነው?
ሀዲስ ላይም አለ ይሄ ነገር።
ከኢብኑ አባስ ተቀበለ የተባለው ማን ነው?
እንግዲህ አምኖበት ኢብን ከቲር አምኖበት ትክክለኛ ነው ብሎ እንግዲህ በሙፈሲሩ ላይ አስቀምጦታል።
የተቀበለው በኢብኑ ከሲርና በኢብኑ አባስ መካከል ቆይ፣ በኢብኑ ከሲር ስማ ቆይ፣ በኢብኑ ከሲርና በኢብኑ አባስ መካከል ዘመናት አሉ አይደለ?
በአረብኛ አትደበቅ፣ በአረብኛ አትደበቅ ሳላ።
ታውቃለህ? ይሄን ታውቃለህ መቼም።
አዊ አላውቅም፣ በእናትህ።
ኧረ በደንብ ታውቃለህ።
ወይ አላውቅም እሱን።
ስለዚህ medieval period ኢብኑ ከሲር medieval period ላይ የነበረ ነው። ማን ተቀብሎ አመጣ? አይ ይሄንንም አታውቅም እኮ የኔ አንተ።
አሊ ቢን ይኸው አሊ ቢን አቢ ታልሃ said on the authority of ኢብን አባስ።
እሺ።
አሊ ቢን አቢ ታልሃ ምን አለ? እንደ በኢብን አባስ እንደተናገረ ቆይ ይኸው I will cause you ይሄ ሙተወፊካ ማለት ሙሚቱካ ማለት ነው ብሏል።
ለአሊ የሰጠው ማን ነው? እሺ፣ ለአሊ የሰጠው ማን ነው?
እሱ የአንተ ድርሻ እኮ ነው። አምኖበት ኢብን ተፍሲሩ እኮ አምኖበት አስቀመጠልን።
ማን ነው? አንተ የኔ ሰዓት ነው።
ይኸው አምኖበት ኢብን ከቲር ኢብን ከቲር አምኖበት ኢብን ከቲር አምኖበት አስቀመጠ።
የኔ ሰዓት አምኖበት አምኖበት ማን አለ እኮ? ሰነዱን ጥቀስ፣ ሰነዱን ጥቀስ፣ ሰነዱን ጥቀስ፣ ሰነዱን ጥቀስ።
ኢብኑ ከቲር አምኖበት አስቀምጧል። እኔ የመዘርዘር ግዴታ የለብኝም።
ሰነዱን ጥቀስ፣ ሰነዱን ጥቀስ፣ ሰነዱን ጥቀስ፣ ሰነዱን እሺ፣ ኢብኑ ከሲር ሰነድ አስቀምጧል።
ኢብኑ ከቲር ኢብኑ ከቲር አምኖበት ካስቀመጠ እኔ የመዘርዘር ግዴታ የለብኝም። ሰነዱን
ሰነድ አስቀምጧል።
ኢብኑ ከቲር ኢብን አባስ ሙተወፊካ ማለት ሙሚቱካ ነው ብሎ አስቀምጧል።
ሰነድ አስቀምጧል ወይ? ሰነድ አስቀምጧል ወይ? በደንብ ስሙ። አሁን ክርስቲያኖች ሰነድ ያለ ነገር አያመጡም። ይሄ 1 ቢሊዮን ዓመት ብሰጥህ፣ 1 ቢሊዮን ዓመት ብሰጥህ አታመጣልኝም።
አምኖበት አስቀምጧል። አምኖበት አስቀምጧል።
ስለዚህ ሰነድ ያሌለ ነገር ነው እንደው
እሺ ሰነዱን ተናገር አንተ፣ ሰነዱን ተናገር፣ ሰነዱን ተናገር።
የለውም፣ የለውም፣ የለውም። እዚህ መጽሐፍ ላይ የለውም፣ የለውም፣ ሰነድ የለውም።
ስለዚህ ሙፈሲሩ ፈልስፎ ነው የተናገረው። ስለዚህ ፈልስፎ ነው የተናገረው ኢብን ከቲር እየዋሸ ነው።
እሱን ደግሞ ልንገርህ፣ እሱን ደግሞ ልንገርህ፣ እሱን ደግሞ ሰነድ እንዳሌለው እንግዲህ ሰነድ እንዳለ ሁላችሁ ማየታችኋል። አንድ ትልቁ ላይ ልታረጉኝ ትችላላችሁ። እሺ ትልቁ ላይ አድርጉ። ትልቁ ላይ፣ ትልቁ ላይ ቶሎ በሉ፣ ቶሎ በሉ። የለም፣ የለም፣ የለም። እዚህ ቅጥፈት ከስር መሰረቱ እንደዚህ ካልተናደ። እሺ ሙፈሲሮች እንግዲህ በመጽሐፋቸው ላይ ለምሳሌ early በዛው medieval period የነበረ አልሐፊዝ ዘይነዲን ኢብን አብድራሂም አልኢራቂ እንግዲህ አንድ ነገር ይናገራል። وليعلم الطالب أن السير تجمع ما صح وما قد أنكر، والقصد ذكر أتى أهل السير به، فإن الإسناد لم يعتبر، فإن كان قد صح ما ذكروا ذكرت ما قد صح وما استطر ይላል። ምን ማለት ነው? እሺ እውቀት ፈላጊ የሆነ ሰው በሲራ ታሪክ መጽሐፍት ውስጥ እውነታው ብቻ ሳይሆን ትክክል ያልሆኑ ታሪኮችም ጭምር እንደሚሰበሰቡ ማወቅ ይኖርበታል።
የጸሐፊያን ዓላማም የተላለፈላቸውን ማስተላለፍ ብቻ ነው። ስለዚህ ሰነድ የለውም። ያመጣኸው ነገር ሰነድ አልባ ለዛ ነው። ማነው ሙዚቃ የሚከፍተው? እሺ፣ not everything in the books of biography is correct. Not everything in the books of biography is not correct, but some of it's weak and not correct. In fact, some of the books contain fabricated stories ይላል brother። ስለዚህ ሰነድ የሌለ ሰነድ አልባ ነገር ነው ያመጣኸው ነው። እሺ፣ ሁለተኛ እንደዚህ አይነት ነገር እንዳይለመደ። ሌላኛው ጥያቄ
ጨርስ። ጥያቄ ወደ ጥያቄ ሄድ። እሺ።
ሌላኛው ጥያቄ ተመለሰውን ቁርአን ውስጥ ግባ።
እሺ።
እሺ። Okay። በጭብጥን አፈር በወረወርክ ጊዜ አንተ አልወረወርክም፣ ግን አላህ ወረወረው የሚለውን analogy ለስቅለት የተጠቀመ አንድ scholar አምጣ።
እኔ መጠቀም እችላለሁ።
Scholar አምጣ። አንተ ማን ጠየቀ?
እኔ መጠቀም እችላለሁ። ግዴታ scholar እስኪጠቀሙ መጠበቅ የለብኝም።
አንተ scholar ነህ? አንተ scholar ነህ?
ግዴታ ቁርአን በ scholar ብቻ ነው የሚፈታው ያለው ማነው?
አንተ scholar ነህ ወይ?
ቁርአን በቁርአን ይፈታል።
ኦቲ ክርስቲያን የምትባል TikToker ነህ?
ቁርአን በቁርአን ይፈታል።
አንተ ሰምታችኋል እንግዲህ scholar አምጣ ስለው እኔ ይለኛል።
ቁርአን በቁርአን ይፈታል።
አይታችኋል። በነገራችን ላይ
አዎ ራሴ መፍታት ቁርአን በቁርአን ይፈታል። ይሄን አታምንም?
እኔ መፍታት እችላለሁ አለ። እኔ ተወዳጅ አንተ በጣም ቀልደኛ እኮ ነህ።
ችግር የለውም። የጥያቄ ሳለ ስለምጠይቅህ አዎ እችላለሁ።
በጣም በጣም ቀልደኛ ሰው ነህ። Scholar ሲጠየቅ እኔ ይላል። እኔ አንተም ማን ጠየቀ አንተን? ኦ scholar ኦቲ ክርስቲያን scholar መሆንን አላውቅም ነበር። ስለዚህ scholar የላቸውም። አይታችሁ ከሆነ scholar አምጡ ሲባሉ የሚያመጡት አንድም scholar የላቸውም። እኔ እላለሁ አንተ scholar አይደለህም። ስለዚህ እንትን ማድረግ አይችልም። እሺ፣ የቅድሙን YouTuber ክፈት። እንግዲህ አንተ ማስረጃ YouTube ነው፣ ሌላ ነገር እንኳን የለህም። YouTube ክፈት አሁን።
YouTuber አይደለም በነገራችን ላይ ይሄ።
ክፈት አሁን ዝም ብለህ ሼኩን ክፈት።
Okay ይሄኛ ሊከፈትልህ ነው ሳለ
እንግዲህ አይታችኋል። ማስረጃ YouTube ነው።
ድምፁን ልክፈተው።
እሺ፣ ይሄ ሰው ስሙ ማን ነበረ? ስሙ ማን ነበረ?
ኢምራን ሁሴን፣ ሼክ ኢምራን ሁሴን።
አሁን Okay። ስለዚህ አሁን እሱ ከሰለፎች መካከል እስቲ ከሰለፎች መካከል፣ ሰለፎች እያልኩ ነው በነገራችን ላይ፣ ከሰለፎች መካከል ማንን ነው quote ያደረገው?
ቁርአኑን quote አደረገ።
ማን ከሰለፎች መካከል ማንን ነው quote ያደረገው?
ሰለፎች ከቁርአን ይበልጣሉ? ሰለፍ ከቁርአን ይበልጣል። የቁርአኑን quote አድርጎ አስተማረ።
ስለዚህ እሺ፣ የትኛውን አንቀጽ?
ያሁን ሱራ 4 ላይ ያለው 157 ላይ ያለው።
ክፈተው እስኪ፣ ክፈተው እስኪ።
World of Islam by storm. What a brainwash ummah we are today.
But as a
ቆይ።
መልሶ መልሶ።
አላህ አላስቀመጠልኝም።
Yeah ቆይ።
Did Allah do to make it appear that he died? Let me warn you. And my language is sometimes very harsh because that's the only language some people can understand. Don't come with this nonsense because it is not only pathetic nonsense,
የት አለ አንቀጹ?
ቆይ ስማ።
it is absolutely sinful to say that Allah, wa na'udhu billah min hadha, Allah caused someone else to take the appearance.
ምን ማለት ነው? Allah cause someone to take appearance ማለት ምን ማለት ነው?
Okay። ስለዚህ የጠቀሰው ምዕራፍ 4 ነው የጠቀሰው ምዕራፍ 4 ነው አይደለ?
የትኛውን አንቀጽ ነው እየጠቀሰ ያለው?
አይደለ?
እና የቱን ነው ታዲያ?
Okay። ምዕራፍ 4 ምዕራፍ 4 ቁጥር 171 አሁን ና ና ተመለስ።
አዎ ራሱ ሌላ አለ። እሱ አይደለም ካልክ ተናገር።
አሁን ምዕራፍ 4 ቁጥር 171ን ቅድም የጠየኩትን ጥያቄ ለነገሩ አትመልስም። ምዕራፍ 4 ቁጥር 171 ከሰለፎች መካከል አንድ ሰው ጥቀስ።
አይ እንዴ ሰውየውን ክፈት አልከኝ፣ ከፈትኩኝ። ምን ዝም ብለህ ልሰማው ነው እንዴ ክፈት ያልከኝ?
What?
ይኸው ሰውየውን ክፈት አልከኝ፣ ከፈትኩልህ።
ይሄ ሰውዬ ሰለፍ ነው?
እንዴ አሁን ምን ያልክ?
ይሄ ሰለፍ ነው? ይሄ ሰለፍ ነው ወይ? ይሄ ሰለፍ ነው ወይ? ይሄ ሰለፍ ነው ወይ?
አይ አይ ሳላ ስለዚህ ሱራ 4 ላይ ያለውን ሱራ 4 ላይ ያለው እንደሆነ አውቀሃል ማለት ነው።
ይሄን ክፈት ያልኩህ ሰለፍ ማስረጃ ስለዚህ ማስረጃ ሰለፍ የሚባል ነገር ማስረጃ የላቸውም። ሰለፍ ማስረጃ የላቸውም።
አይ በቃ ጨርሰሃል፣ ጨርሰሃል።
Thank you። እሺ፣ አንተ YouTuber ነው የምታመጣው እንጂ ሰለፍ እንደማታመጣ ሳይቻለሁ። Thank you ተወዳጅ፣ ጥያቄ መጠየቅ ትችላለህ።
እሺ በጣም ጥሩ። አሁን የኔ ተራርጉልኝ።
መልካም እንትን ይሁንልሽ፣ የጥያቄ እንትን ይሆንልህ።
እሺ ቆይ ቆይ፣ እሺ እሺ ሳላ ቆይ ይከፈት።
ኧረ
Okay አስጀምርልኝ። እሺ ሳላ፣ ይሄ ሰውዬ YouTuber ነው ወይስ ሼክ ነው?
ሼክ ነው። ማስረጃ ያለው ሼክ
YouTuber ነው ወይስ ሼክ ነው? ሼክ ነው። በጣም ጥሩ። ስለዚህ ሼክ ነው YouTuber።
ማስረጃ ያልጠቀሰ ሼክ ማስረጃ ያልጠቀሰ ሼክ ነው።
ቆይ ቆይ፣ ችግር የለውም። ሼክ ነው YouTuber ብለህ አጭበርብረሃል። ይሄ ሰውዬ ሻቢር አሊ YouTuber ነው ሼክ ነው? ዶክተር ነው ወይስ ሼክ ነው?
Okay እሱ
ይሄ እንትን YouTuber ነው።
YouTuber አይደለም። ከመሰረቱ YouTuber ነው አላልኩም።
በጣም ጥሩ thank you።
ማስረጃዎች ግን ከ YouTube ከ YouTube የተለቃቀሙ እኮ አልኩ እኮ የምታመጣቸው ቪዲዮዎች ከ YouTube የተለቃቀሙ ከዩቱብ የተለቃቀሙ ናቸው።
አሁን YouTuber እያመጣህ ስላልክ ችግር የለውም። ቆይ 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 YouTuber አይደለም። እሺ ቆይ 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 ችግር የለውም።
ማስረጃ የሌላቸው
ከዩቲዩብ የተለቃቀሙ ይባል ለሰው ዩቲዩብ የሚለቁት እንጂ መቼም መጥተው ቆይ ቆይ አትረብሽ።
ምንም ማስረጃ የሌለ ከዩቱብ ለቃቅማ ነው ያመጣው። በነገራችን ላይ
እሺ አትረብሽ፣ አትረብሽ። እዚህ ክፍል ላይ ሱራ 8:17 ላይ አልገደላችኋቸውም ግን አላህ ገደላቸው የተባሉት እነዚህ ሰዎች ገለው ነው አልገደላችሁም የሚባሉት ወይስ ሳይገሉ ነው?
ስለ በድር ጦርነት ሰሃቦች ቆይ፣ ይሄ አንቀጽ የሚናገረው Okay፣ አንቀጹ የሚናገረው እኮስ መመለስ አልችልም።
ጥያቄ እሱ አይደለም። ስለምን ጦርነት ነው አልኩም። ጥያቄን መልስልኝ
ተወዳጅ ምን ልመልስልህ?
እኮ ጥያቄ ነው።
ፈቃደኛ ነህ?
ስለ በድር ጦርነት እንደሆነ አትንገረኝ። እኔ እሱን አልጠየቅኩም። ስለ በድር ጦርነት እንደሆነ አልጠየቅኩም። እኔ ጥያቄው አልገደላችሁም የተባሉት ገለው ነው ሳይገሉ ነው ነው።
Okay፣ እዚህ ጋር የሚናገረው ስለ ጸጋ ስለሆነ ስለ ጸጋ ነው። ልብ በሉ። አልገደላችኋቸውም ግን አላህ ገደለ።
ጌታ ሆይ
አንዴ ላውራ፣ ፈቃደኛ ነህ?
ገለው ነው ሳይገሉ ነው አልገደላችሁም የተባሉት?
መልስ ትፈልጋለህ? መልስ ትፈልጋለህ ወይ?
ሌላ አታውራ፣ ሌላ አታውራ።
ትፈልጋለህ ወይ? መልስ መልስ ትፈልጋለህ አትፈልግም?
ጥያቄን መልስልኝ።
አሁን እኮስ ልመልስልህ፣ ሰፋ አድርጌ ልመልስልህ።
ስለዚህ ጦርነት ነው አለ ላሽ ፈልጋለሁ፣ ግን ጥያቄን ነው የምትመልሰው።
ተወዳጅ መልስ ትፈልጋለህ?
አቤት። እሺ ሂድ። ጊዜ ለማቃጠል ከሆነ ሂድ።
እሺ።
እሺ።
አይ በፍጹም አይደለም። አልገደላችኋቸውም ግን አላህ ገደላቸው። ወደዛ አድርግልኝ። ጭብጥን አፈር በወረወርክ ጊዜ አልወረወርክም፣ ግን አላህ ወረወረ፣ አይኖቻቸውም አደረሰው ይላል። ሰዎች በበድር ጦርነት ጊዜ እንግዲህ አቅም የላቸውም። 316 ናቸው፣ 313 ናቸው። እነዚያ ደግሞ ሺህ ናቸው።
ጌታ ሆይ ገለው ነው ሳይገሉ ነው አልገደላችሁም?
ስለዚህ እኮ ልመልስልህ ነው።
ለምን time አትግደል እንዴ? ሰዓት አትግደል።
ትቸኩላለህ እኮ ችግሩ ችግሩ
እነሱ ገለው ነው ሳይገሉ ነው ጥያቄን መልስ።
Okay፣ ልመልስልህ።
አዎ፣ ሰዓት ለምን ትገላለህ?
እሺ፣ አጭሩ ምላሽ ምንድን ነው?
ገለው ነው ሳይገሉ ነው?
ሰዎች እሺ፣ አጭሩ ምላሽ ይሄው እንዳብራራ ፈቃደኛ አይደለም። በነገር የሚያሳዝነው part እንዳብራራ እንኳን አትፈልግም።
ፈጣሪ ሆይ
እንዲብራራ አልፈለክም። እንዲብራራ አልፈለክም።
ገለው ነው ሳይገሉ ነው? ኧረ ጌታ ሆይ ገለው ነው ሳይገሉ ነው አልገደላችሁም የተባሉት?
እሺ አንዴ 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 እኮ ልመልስልህ እኮ ነው። ልክ ወደዛ ሲሄድ ትይዘኛለህ። ምክንያቱም እንዳልመልስ ስለምትፈልግ። ስለዚህ አንዴ አንዴ ላውራና ልመልስልህ።
አቤት
አልገደላችኋቸውም ግን አይ መልስ አይፈልግም ችግሩ።
የሰዓት ገደላ።
አልገደላችኋቸውም ግን አላህ ገደላችሁ የሚለው አንደኛ ስለ ጦርነት ነው። ስለዚህ ሰዎቹ እንግዲህ ሰሃቦቹ ካፊሮችን ገድለዋል። ግን የገደሉት ደግሞ በአላህ ፍቃድ፣ በአላህ ሀያልነት፣ በአላህ ችሮታ ስለሆነ Credit ኡ የሚሄደው ወዴት ነው?
Thank you. Thank you. ገለው thank you.
Credit ኡ የሚሄደው ወደ ጌታ አምላካችን ወደ አላህ ሱብሓነሁ ወተዓላ ነው።
ቆይ ቆይ በቃ ቆይ ችግር የለም።
ይህ የሚናገረው ስለ ጦርነት ነው።
በቃ መልሰልኛል። ስለዚህ እኔ ጦርነት አይደለም። እኔ እኮ መቼም በፍቅር አይጋደል ሰው ወይ ደግሞ እናንተ እንደምትሉት ይሄ ለሃይማኖት ሳይሆን real መገዳደል ነው።
ቀጥል።
ግን ገለው አልገደላችሁም እየተባለ ነው።
ጦርነት ነው።
ይህም ደግሞ በአላህ ፍቃድ ቆይ ያ በአላህ ፍቃድ ነው ብለሃል።
ጦርነት ነው።
So በአላህ ፍቃድ የገደሉ ሰዎች credit ኡን ለአላህ ለመስጠት አልገደላችሁም ይባላሉ። ይህንን ነገር ሰምተናል።
ይባላል። ወደ ምዕራፍ 4 ሄደህ
ስለዚህ ሱራ ቆይ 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 ተረጋጋ።
ሄደ ወደ 4 ሄድና Debunk ነው ማድረግልህ።
ቆይ ታረገኛለህ። የኔ Debunk እሺ፣ ታረገኛለህ።
ወደ 4 ሄደህ እሱን አይደል የፈለከው? 4 ጋር ሄድና 157 ጋር
አንተ አትዛዛኝ። ቆይ እኔ የምጠይቀው እኮ እኔ የምጠይቀው ሳላ ተረጋጋ፣ ተረጋጋ።
እሺ። አይ እንዴ ኧረ ሂዳ
ምን ሆነ ነው? እሺ ስለዚህ እሺ እዚህ ክፍል ላይ መጣና እኛ ለምት የመርየምን ልጅ አልመሲን ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም አለ። So እዚህ ጋም credit ኡን ለአላህ ለመስጠት ኧረ ጉድ!
አይደለም።
ቆይ ልጠይቅ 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 አይደለም ይለኛል እንዴ?
እሺ የሚገርም አንቀጽ በነገራችን ላይ።
Credit ኡን ለአላህ ለመስጠት ነው። ይህንን ደግሞ በምን እናውቃለን? ተፍሲሩ አንተ ቅድም ያልከው ሰነድ የለውም ብለሃል። እዚህ ጋር ተፍሲሩ ምን ብሏል? በአላህ ፍቃድ ወይም ደግሞ አላህ እንደ ቆይ ቆይ ኧረ ጉድ!
የምዕራፍ 4 አይደለም፣ አትዋሽ። የምዕራፍ 4 አይደለም ይሄ ተፍሲሩ የምዕራፍ 4 አይደለም። ምዕራፍ 4 አይደለም፣ አትዋሽ። ምዕራፍ 4 አይደለም ይሄ ምዕራፍ 4 አይደለም።
ኧረ ቆይ Mic ን ያዝ፣ Mic ያዝ።
ይሄ ምዕራፍ 4 አይደለም። አይ ቀጥል።
እኔ ነው አላልኩም፣ ነው አላልኩም። ሰዓት አትግደል። ሰዓቴን ገደለው ምንም ሳልጠይቅ ማለት ነው።
እሺ።
ሰዓት ለምን ትገላለህ? እኔ ምዕራፍ 4 አልኩኝ እንዴ? ምዕራፍ 4ም ባይሆን የተያዘ ነው። ምክንያቱም አላህ እርሱን ገደለው ብሎ ስለሚናገር እዛው ምዕራፍ 4 ላይ ደግሞ I cause you to die, I mean እኔ ወደ እኔ ወሳጅ አንሺ ነኝ ብሎ ስለሚናገር አላህ እንዳነሳው እንደወሰደው ስለሚናገር ነው። አሁን አንተ መጣህና እዚህ ጋር ሰነድ ቆይ ተረጋጋ፣ ሰነድ የለውም ስለዚህ አልቀበለውም እያልክ ነው ማለት ነው። So ኢብን ከቲር ይሄን ነገር እዚህ ጋር ሲያስቀምጥ ማለት ነው እየዋሸ ነው።
Okay፣ አንዴ ልመልስልህ። ምዕራፍ 4 ቁጥር 157 እና ጭብጥን አፈር በወረወራችሁ ጊዜ እናንተ አልወረወራችሁም አላህ ወረወረው የሚለውን ማገናኘት በጣም ትልቅ ስህተት ነው።
መልስ።
የማይገናኙ አንቀጾችን የማገናኘት ዘመቻ ይባላል።
ወይ ጉድ!
ምዕራፍ 4 ቁጥር 157 ላይ ልመልስ።
ጥያቄ እሱ አይደለም ስል ቆይ ጥያቄ እሱ አይደለም።
ቆይ አንዴ ያኛውን ልመልስ።
ጥያቄ መልስልኝ። ኢብኑ ከቲር እየዋሸ ነው ወይ? ኢብኑ ከቲር እየዋሸ ነው ወይ? ጥያቄ እሱ አይደለም።
የነካካኸውን ልመልስ።
ኧረ ጉድ!
ገድዬ ልምጣ።
እኔ ሌላ ልመልስ።
እሱን debunk አድርጌ ልምጣልህ።
ይሄንን መልስ።
እሱን debunk አድርጌ ልምጣልህ።
የምጠይቅህን መልስ።
ለምን ጠየቅ?
የምጠይቅህን መልስ።
ለምን ጠየቅ? አይታችኋል።
የምጠይቅህን መልስ።
ጠይቆ ጠይቆ ግን መልስ አይፈልግም።
የምጠይቅህን መልስ።
ለማንኛውም እሺ፣ እዚህ ጋር ልምጣ።
ጥያቄ ይሄ ነው እኮ።
እዚህ ጋር ልምጣልህ። እሺ፣ እዚህ ይሄን ሀዲስ በማስቀመጡ ኢብኑ ከሲር ዋሽተዋል ወይ ላልከው ሙፈሲሮቻችን ሀዲስ ዳኢፍ ሀዲስን ሲያስቀምጡ እያዋሹ በፍጹም አይደለም። ነገር ግን እንዲህ ያለ አቋም እንዳለ እየነገሩ ነው።
በጣም ጥሩ።
ይሄንን ፈቃደኛ ከሆንክ ግን ማስረጃ ላሳይህ።
እሺ፣ እንዲህ ያለ አቋም ቆይ፣ በጣም ጥሩ፣ ችግር የለውም። እንዲህ ያለ አቋም፣ ቆይ ቆይ ቆይ፣ እንዲህ ያለ አቋም አለ ማለት ነው በእስልምና በቀደምት ሊቃውንት ዘንድ። በጣም ጥሩ።
የለም።
አንድ ነገር ለምሳሌ አንተ ቆይ ኧረ ጉድ!
የለም፣ በእስልምና የለም። በእስልምና የለም።
ይኸው አልክ እኮ አልክ።
ቆይ ሰዎች የሚናገሩት ነገር ሰዎች የሚናገሩት ነገር፣ ቆይ ሰዎች የሚናገሩት ነገር እስልምና ላይ ሊለጠፍ አይችልም።
ቆይ እሺ እሺ ቆይ ችግር የለውም። ቆይ ሰላህ፣ ኧረ ጉድ! ቆይ mic ያዝ፣ mic ያዝ። ኧረ ጉድ! Mic ያዝ፣ mic ያዝ ሳላ።
ነው በእስልምና አላልኩም፣ እንደዛ ነው አላልኩም።
ኧረ አትረብሽ፣ አትረብሽ፣ አትረብሽ።
በእስልምና አለ አላልኩም።
እነሱ ያስቀምጣሉ ይዘግባሉ ብለህ ነበረ። ስለዚህ አንድ ነገር ዳኢፍ ሲባል በሳሂህ ካልተገኘለት አንተ መተህ ዝም ብለህ ይሄ ነገር አልቀበልም ማለት ትችላለህ እንደ እስልምና። ምክንያቱም እዚህ ጋር እየተናገረ ያለው እንትን ሙተወፊካ የሚለው መሞት ነው።
ዳኢፍ ሐዲስ ተቀባይነት የለውም። ማስረጃ ልስጥህ።
ቆይ ቆይ አንዴ፣ ቆይ አንዴ ተረጋጋ። ሙተወፊካ የሚለው መሞት ነው ብሎ ተናግሯል።
መልስ ሲፈራ
እንዲሁም ደግሞ ወሀብ፣ ኧረ እባክህ ተረጋጋ። ወሀብ ምን ብሎ ተናግሯል? ለ3 ቀን ገሎ አላህ እንዳነሳው ተናግሯል። ይህንን ነገር አንተ በሳሂህ ሐዲስ አፍርሰህ ካልሆነ በራስህ አይ አልቀበልም ማለት ትችላለህ ወይ?
ሐዲሱ ዳኢፍ ነው በነገራችን ላይ።
ጌታ ሆይ፣ አሁን አልጠየቅኩም። እኔ እሱን አንተ ነህ እኮ ዳኢፍ ያልከው። ደይፍ ያለው ማን ነው? ደይፍ ያለው ማን ነው?
Okay ልንገር፣ ሰነድ ያሌለው ነገር ሳሂህ ሊሆን ይችላል።
አሃ፣ አንተ ነህ ዳኢፍ ያረከው መተህ እዚህ ጋር ስላመነበት እሱ ለጥፏል። እሺ በጣም ጥሩ።
ሰነዱን አምጣ። ሰነድ ያሌለ ነገር ሳሂህ ሊሆን ይችላል ወይ?
በጣም ጥሩ።
እስኪ መልስ። አይታችኋል። ሰነድ ያሌለ ነገር ሳሂህ ለማድረግ ሲጋጋጥ
በጣም ጥሩ። ቆይ ቆይ ቆይ። ከዛ በተረፈ ሊገሉ ሲያስቡ የሚለውን ሊገሉ፣ ቆይ ኧረ እባክህ፣ ሊገሉ ሲያስቡ የሚለውን ከአረብኛው ቁርአን ልታሳየን ትችላለህ?
ሰነድ አልባ ነገር አምጥቶ ሰነድ አልባ ነገር አምጥቶ
ሊገሉ ሲያስቡ የሚለውን ከአረብኛ ቁርአን ቅድም ያየነውን።
የትኛው? Okay፣ ካሜራ ላሳያችሁ። እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
ይሄን ሱራ 510 ላይ ከአረብኛ ቁርአን ላይ ነው የፈለገው፣ ከቁርአኑ ላይ ይኸው እዚህ ጋር ላሳየኝ። የቱ ነው እንደዛ የሚለው?
ትልቁ ላይ አድርገኝ።
ከፍቼልሃለሁ።
ሰውዬ ትልቁ ላይ አድርገኝ።
ይኸው ከፍቼልሃለሁ። ሰዓት አትግደል፣ ሰዓት አትግደል።
ትልቁ ላይ አድርገኝ።
ይሄ ትክክል አይደለም ቁርአኑ።
ማስረጃ ላሳይ።
ቁርአኑ ትክክል አይደለም ወይ? ይኸው ተፍሲር አይደለም፣ ተፍሲር አላልኩም፣ ተፍሲር አላልኩም።
ማስረጃ ላሳይ።
ይኸው እንግዲህ ከቁርአን ላይ አለ የለም?
ማስረጃ ላሳይ። አይ እሺ
ይኸው ሲዋሽ ከቁርአን ላይ አለ የለም?
ከፈፍቱ አንከ የሚለው
ቁርአን ላይ አለ የለም?
አንተ የሆኑ ሰዎች mute እያደረጉኝ ነው፣ ካሜራዬንም ይዘጋሉ።
ሊገሉ ሲያስቡ ማንም አላደረገህም። ሊገሉ ሲያስቡ የሚለው ቁርአኑ አረብኛው ላይ አለ የለም?
በዚህ context እሺ።
አሳየኝ ቃሉ የቱ ቃል ነው?
በደንብ እንድታዳመጥ ፈልጋለሁ። በምዕራፍ 5 ቁጥር አንተ የጠቀስከው ላይ إذ قال الله يا عيسى ابن مريم اذكر نعمتي عليك ይላል። ከኒዕማ መካከል አንዱ ከሞት ማዳን ስለሆነ በ context ኡ መሰረት ከላይ ካለው ጋር አስተያየተው ሊቃውንቶቻችን ሞት ብለው ፈተዋል።
ጥያቄ ሊገሉ እነሱ ከየት አመተው ነው አላለማ። ቁርአኑ ላይ አረብኛው ላይ እዚህ ጋር ሊገሉ ሲያስቡ የሚለው በቅንፍ አሳየኝ።
ከቁርአኑ አለ፣ በደንብ አለ፣ በደንብ አለ።
ሊገሉ ሲያስቡ የሚለው የት አለ? ሊገሉ ሲያስቡ የሚል የቱ ቃል ነው?
ከአንድ ጀምሮ ተመልከት። إذ قال الله يا عيسى ና ና ና ከፈፍቱ የሚለውን ቃል ከፈፍቱ የሚለው
ከአንድ ቃሏን አሳየኝ። ቃሉ የቱ ነው? ይኸው እንግዲህ ይኸው ቃሏን አሳየኝ። ቃሏን አሳየኝ። ሊገሉ ሲያስቡ የሚለውን ቃል ሊገሉ ሲያስቡ የሚለውን ቃል አሳየኝ።
ከላይ በኩል አይ አንተ ሰውዬ እኮ መልስ አትፍራ፣ መልስ አትፍራ፣ መልስ አትፍራ።
የለም። ሊገሉ ሲያስቡ የሚለውን ቃል አሳየኝ።
ትልቁ ላይ አድርጉኝ ብያችሁም ማድረግ ፈራችሁ። ምክንያቱም መልስ ማወቅ ስለማት
ጌታ ሆይ ሊገሉ ሲያስቡ የሚለውን ቃል አሳየኝ።
አሳያለሁ። ትልቁ ላይ ታደርገኛለህ።
አሳየኝ።
እሺ ትልቁ ላይ ታደርገኛለህ።
ይኸው ከፍቼልሃለሁ እኮ እዚህ ከፍቼልሃለሁ።
ትልቁ ላይ ታደርገኛለህ።
ይኸው ከፍቼልሃለሁ። ለምን ሳትገላለህ?
ትልቁ ላይ ታደርገኛለህ ወይ?
በፈጣሪ ስም ይኸው ከፍቼልሃለሁ።
ትልቁ ላይ ትልቁ ላይ አድርገኝ።
ይሄ ቁርአን አይደለም?
አትፍራ፣ አትፍራ።
ይሄ ቁርአን አይደለም?
ትልቁ ላይ አድርገኝ።
ይሄ ቁርአን አይደለም ወይ?
አትፍራ። ትልቁ ላይ አድርገኝ። ካልፈራህ ትልቁ ላይ አድርገኝ።
ኧረ በስመ አብ ምን አይነት ልጅ ነው? በፈጣሪ
የለም በነገራችን ትፈራለህ።
ይሄ ቁርአኑ አይደለም ወይ?
አታረግም። Admin ሆነ እንኳን አታረግም።
ይሄ ቁርአን አይደለም?
Admin ሆነ ትልቁ ላይ አታረግም።
ጥያቄ እኮ ኧረ በፈጣሪ ስም ምን ሆኖ ነው ልጁ?
እሺ በቃ እሺ፣ ደቂቃ ስጠኝ፣ በቃ ልመልስልህ። አሳዘንከኝ፣ አሳዘንከኝ። ስለዚህ ልመልስልህ። ምዕራፍ 5 እሺ፣ አዎ አለ።
ሊገሉ ሲያስቡ የሚለውን አሳየኝ ቶሎ በል።
በነገራችን ላይ ጭራሽ Mute ም ትላላችሁ።
አሳየኝ።
ኧረ እናንተ ሰዎች፣
ኧረ ማንም አላረገም። በፈጣሪ ስም ምንድን ነው የሚያለቃቅሰው? ይኸው እሺ እንትን ክፈት እናሳየን።
ቲጂን ጠይቃት። በነገራችን ላይ ቲጂን ጠይቃት፣ host ቷን ጠይቃትና ትነግርሃለች።
ይኸው ክፈት እናሳየን። ክፈት እናሳየን። ይኸው በፈጣሪ ስም ይኸው ክፈት እናሳየን።
እሺ Mute እያደረጋችሁ ጭራሽ አላረግም ትላለህ እንዴ አንተ?
ለቅሶ እኮ ነው ያስከው አንተ አሁን።
ውሸት አንተን አይደለም፣ sorry፣ አንተን አይደለም።
እሺ እሺ በል በል።
አትዋሹ። እሺ፣ ምዕራፍ 5 ላይ አሁን እሱ ምንድን ነው obviously እቺ በቅንፍ ያለችዋ ሊገድሉ ሲያስቡ የምትለው literal እቺ ቃል አረብኛ ውስጥ አለች ወይ ነው? የለችም። ነገር ግን ከምን አኳያ ነው ታዲያ ያስቀመጡት የሚል ነገር ሊጠየቅ ይገባል። እሱን እዚህ ጋር ነው የምታገኙት አረብኛው። إذ قال الله يا عيسى ابن مريم اذكر نعمتي اذكر ከኒዕማ መካከል አንዱ ከሞት ማዳን ነው።
በቃ thank you thank you ሰዓት በቃ በቃ ጨረስክ ጨረስክ። Mic ያዝ። የለም የለም በቃ በቃ የለም።
ይኸው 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 قتلوك وصلبوك ይላል።
ኧረ በፈጣሪ ስም የለም የለም አይደለ? የለም ብለሃል። የለም ብለሃል።
አረ mute አታርጉኝ ሰዎች።
በቃ የለም ብለሃል። ጨርክ። ሰዓቴን አትግደላ። ሰዓት አትግደል።
Mute አታርገኝ።
ሳላ ሰዓት አትግደል። ሰዓት አትግደል።
Mute ሲያደርጉ እነዚህ በጣም ፈሪ ናቸው እኮ በነገራችን
ሰዓት አትግደል። ሰዓት አትግደል። የለም ብለሃል።
አቅማቸው ይሄ ነው።
በቃ እሱን የፈለግነው የለም የለም፣ በቃ ሊገሉ ሲያስቡም የለም።
እሺ mute የሚያደርገው ማን ነው? እሺ አሁን እሱ እንዳለ ሆኖ ግን ኦቲዬ ማን ነው Mute የሚያደርገው?
አሁን እዚህ ጋር ወይ ጉድ!
ማን ነው mute የሚያደርገው? እዚህ ውስጥ ቆይ የምር አላህ ምስክሬ ነው።
አረ በፈጣሪ ፖለቲካ አትስራ፣ ፖለቲካ አትስራ።
በጣም mute እያደረጋችሁ ነው።
ማንም አላረገም።
አረ ቆይ ጥያቄ ልጠይቅበት።
ሳይኮ አትስራ። ብትደረግም ትክክል ነው።
ቲጂ ታውራ፣ ቲጂ ታውራ።
ማንም አላረገም።
ቆይ
ቀጥል።
አረ እባክህ ሳላ ምንድን ነው ልጁ? ሰዓት ገደልክ እኮ ሰዓት ገደልክ።
አይ ለምንድን ነው mute እሺ ሰዓት ያዝለት፣ ሰዓቱን ያዝለት።
በጣም ጥሩ። የለም አረብኛው ላይ በጣም ጥሩ። ኡፍ ለምን በቃ ቀጥል ቀጥል ቀጥል።
ቆይ እንዳይሄድበት እንዳይሄድበት ያዘው።
የለም አረበኛው ላይ እንግዲህ ጨዋታ ጀመረ ልጅ እዚህ ክፍል ላይ
አይ መስማት አልፈለግም። አለ በነገራችን ላይ ከ context ኡ አኳያ አለ literal ያቺ ቃል የለችም፣ ግን ከ context ኡ ያልኩትን ስማ፣ ያልኩትን ስማ
የለም አልክ እኮ ቃሉ የለም አልክ። በቃ ችግር የለውም የለም በቃ literally የለም ቃሉ የለም
እንዴ አይታችኋል።
ቃሉ የለም።
Mute እሺ mute አታርጉኝ። ኧረ እንዴ
ኧረ በስመ አብ።
ደቂቃ ለምን brother?
ቲጂ ጥያቄና መልስ ላይ እንደዚህ ነው ሰው የምታስተናግዱት
በሰው ማውራት አትችልም።
በቃ ሰዓቱን መግደል ፈልጎ እኮ ነው በፈጣሪ ስም።
ሳይሆን አረ ያዝለት፣
ደቂቃውን ይጠቀምበት እንጂ ምን ሆነ ነው?
ሰዓቱን ያዝለት። ዮኒዬ ዮኒ ሰዓቱን ያዝለት።
ምን ሆኖ
ሰዓቱን አቁምለት፣ አንዴ አቁምለት፣ አንዴ አቁም ሰዓቱን። ቆይ ሰዓቱን አቁም፣ ቆይ እንዳይሄድበት። ቲጂ mic ሽን ክፈቺ እና ማን mute እያደረገ እንደሆነ ንገሪኝ። ቶሎ በይ። ሰዓቱን ያዝለት እንዳይሄድበት።
ብትደረግም ትክክል ነው እኮ በሰው ደቂቃ ላይ ውር ውር እያልክ ነው እኮ ሲጀመርም እንደዚህ አድርጓል እንዴ?
እኔ አይደለም ቲጂ እውነተኛ ከሆንሽ mute እያደረገ ያለ
ብትደረግም ንገሪው ስሙን እንድትመታት ነው ሰው ብትደረግም ትክክል እኮ ነው።
አረ መብታችሁ እኮ ነው።
ትክክል ነው።
መብታችሁ ነው ሲጀመር መብታችሁ ቤታችሁ ሲመጣ እንደዚህ
ምክንያቱም በስነ ስርዓት እየተወያየህ አይደለም።
ሳላ ለምን ወደ ውይይቱ አገባም?
አይደለ ሰው የምታስተናግዱት?
በፈጣሪ ወደ ውይይቱ ለምን አገባም?
አሁን ግባ ወደ ውይይቱ፣ አታልቅስ።
ሳላ
ትቻለሁ ትቻለሁ። ቀጥል አንድ ጥያቄ።
በጣም ጥሩ። እሺ፣ ስለዚህ ቃሉ የለም፣ literally ቃሉ የለም፣ የሌለውን ነው እነሱ የጨመሩት ማለት። ስለዚህ ይህን ጥቅስ ሌላ ጊዜ እንዳትጠቅሰው።
አለ አውዱ ላይ አለ አውዱ ላይ አለ ተወዳጅ አውዱ ላይ አለ አውዱ ላይ አለ።
በጣም ጥሩ። ሱረቱ ኢምራን ፈጣሪ ቆይ ሱረቱ ኢምራን 144 ኧረ በስመ አብ አንተ ልጅ ይሄ ልጅ ምን ሆኖ ነው?
Exact ያቺ የቅንፏ የለችም ያልኩት እንጂ አይ አለ። እሺ ቀጥላ።
ለምን ትረብሻለህ ሳላ? ሱረቱ ኢምራን 144 ላይ መሐመድም ከበፊቱ መልክተኞች በእርግጥ ያለፈ የሆነ መልክተኛ እንጂ ሌላ አይደለም ይላል። ታዲያ ቢሞት ይሄ ስለ ሞት ነው የሚያወራው አይደለም?
ስለ ሞት ነው የሚናገረው። ታዲያ ቢሞት ወይም ቢገደል እያለ ነው።
በጣም ጥሩ። በቃ ቆይ ጥያቄ እሱ ነው። ስለ ሞት ነው የሚያወራው።
ይህ ስለ ነቢያችን ነው።
በጣም thank you። ስለ ሞት ነው የሚያወራው።
ነቢያችን ሞተዋል።
ቆይ ቆይ ችግር የለም ችግር የለም።
ነቢያችን እኛ አልካድንም።
እሺ ቆይ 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 ኧረ ጉድ!
እኛ አልካድንም። ነቢያችን ሞተዋል።
እሺ መለስክ መለስክ፣ ሰዓቴን መለስክ መለስክ።
እሺ ቀጥል።
ግማሹን ደቂቃ እኮ ወሰድከው መለስክ። እሺ እንግዲህ ይህ ክፍል ስለ ሞት ነው የሚያወራው ብሏል ሳላ። ምንድን ነው ያለው ክፍሉ? መሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ስለዚህ ከበፊቱ መልእክተኞች ያለፉ ሲል ሞተዋል እያለ ነው ማለት ነው። ምክንያቱም መሞት ነው ስላልክ አይደለም።
Okay የሞቱ መልእክተኞች አሉ እንዴ? በደንብ አሉ። ዘካርያስ፣ እሺ፣ ያህያ፣ እሺ፣ ኖህ፣ እሺ፣ አብርሃም፣ ይስሐቅ ሞተዋል።
ከኢሳ ውጭ ከኢሳ ውጭ ብሏል ይሄ ክፍል። ከኢሳ ውጭ ብሏል ወይ? ይሄ ክፍል ከኢሳ ውጭ ብሏል
ልንገርህ፣ ቆይ፣ አንቀጹ እየተናገረ ያለው ስለ ሞቱ መልእክተኞች ነው። የሞቱ መልእክተኞች እንዳሉ ደግሞ እኛ ሙስሊሞች በሰፊው እናምናለን።
አላለም። እንደዛ አላለም። የሞቱ መልእክተኞች አሉ የለም ሳይሆን ከመሐመድ በፊት መልእክተኞች አሉ።
የሞቱ ስለ ሞቱ ነቢያት ነው የሚናገረው አይደለም። ስለ ሞቱ ነቢያት ነው የሚናገረው አይደለም። አንቀጹ የሚናገረው ስለ ሞቱ ነቢያት ነው እንዴ?
ኧረ በስመ አብ።
በትክክል የሞቱ ነቢያት አሉ። እናንተ ሰዎች mute ከፈራችሁ ንገሩኝ ልውጣላችሁ፣ አለበለዚያ ግን mute አታርጉኝ።
ኧረ በእናትህ ፖለቲካ አትስራ።
አንተ ለዚህ ነው እንዴ እንወያይ የምትለው?
ፖለቲካ ለምን ትሰራለህ?
እ? ለምን mute ታደርገኛለህ ነው አንተ?
ፖለቲካ ለምን እኔ አለ ኧረ በፈጣሪ ኧረ እኔ ጭራሽ እኔ mute ኡንም እየነካሁት አይደለም።
እሺ ማን ነው እዚህ ጋር እየነካካ ያለው?
ጌታ ሆይ
አዲስ admin አለ እንዴ የሚጫወት? አንተ ተጫዋች ናችሁ፣ የምር በጣም ነው የምትጫወቱት። እሺ
ይህ እንግዲህ ሳላ ማልቀስ ነው የያዘው ይሄ ልጅ።
ቲጂ በነገራችን ላይ አታወራ፣ ምክንያቱም ስለምታውቅ እሷ። ስለዚህ admin ኦች እያደረጉ
ሰዓቱን ሰዓቱን አቁመው፣ ሰዓቱን አቁመው፣ please።
ምንድን ነው አሁን?
ሰዓቱን ያዝለት ወይ ጨምርለት ደቂቃውን፣ ችግር የለውም ጨምርለት ደቂቃውን።
ሰዓቱን አቁመው፣ ሰዓቱን አቁመው፣ ሰዓቱን አቁመውና
ሁለት ደቂቃ
ያዘው።
አይ ቆይ ሰዓቱን አቁመው።
ዮኒ ደቂቃ ጨምርለት።
አይ ቆይ እንደዛ አይደለም። ሰዓቱን አቁመው ዮኒ፣ ልጁ የለም። I think ቀይ አብርቶበታል። So far የለም። ሰዓት ያዘው ልጅ የለም።
ደቂቃውን ያዝ ዮኒ።
እየሰማ አይደለም ልጁ።
ችግር የለውም። አይ ይጨመርለታል። አንዳችሁ ያዙና ደቂቃ ከፈለክ
Okay እሺ። ጭራሽ ወጣ። ሰዓት ዮሐድ
ደቂቃ ከፈለክ ደቂቃ ይጨመርልሃል። ያ ቆይ አንዴ
ዮሐድ መክፈት ትችላለህ? ሰዓት ክፈትልንና ካቆመበት ሰዓት ላይ አይ የጠየቀ
ልክፈትለት እኔ አንዴ ቆይ ልደት
ሳላ
የለም። ቆይ አንተን የጠየቀ የለም።
ሳላ please እስኪ ተረጋጋ።
ዮሐድ አንተ ክፈትልንና ሰዓቱን ያዝለትና ደቂቃውን ከቆመበት ቦታ ላይ
በፈጣሪ ስም። እሺ ስንት ደቂቃ ነበር የቀረው? አይታችሁት ከሆነ ከነበር
2 ደቂቃ ነበረ። ከፈለገ እኔ tip ሰጠዋለሁ።
አልነበረም። 3 ደቂቃ ነበረ የነበረው።
2 ደቂቃ አልነበረም።
3 ደቂቃ ነበረ።
አራት አድርግለት።
3 ደቂቃ ነበረ የነበረው። Okay።
አራት አድርግለት ከፈለገ።
እሺ፣ አራት አረግለታለሁ። እሺ፣ አራት አርጉለት ብሏል።
አድርግለት። Yeah፣ ቀጥል። ኦቲ።
ይህ ልጅ ግን እንደዚህ ሰፊ ሰዓት ካለው የኔ አንዴ ቆይ።
ግን ተደራርበ አታውራ please። እሺ።
አልጀመረም እኮ፣ ለምዶ ቶሎ የምታስጀምሩበት ብሩክ፣ ለምዶ ቶሎ የምታስጀምሩበት ሰዓቱ ቀጥል ሲል ኦቲ ብታስቀጥልለት አሪፍ ነበር።
ልደት ኦቲ ቀጥል።
ኦቲ ቃልዬ ዝግጁ ነው?
አዎ፣ እኔ ዝግጁ ነኝ።
Okay.
እንዳይረባበሽ ነው።
ጥያቄን ጠይቀኝ።
Go ahead.
1 ደቂቃ ጨምሬልሃለሁ።
እሺ፣ ጠየቅኩኝ።
በነገራችን ላይ ሁለት ሁለት ነው የሰጠሁ።
አይ።
ቀጥል።
ፈጣሪ ሆይ።
ጥያቄን ጠይቀኝ።
በል እሺ፣ ሄድ። እሺ። ስለዚህ ከመሐመድ በፊት መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ የሚለውን ከሱ በፊት የነበሩ መልእክተኞች ሞተዋል እያለ ነው ክፍሉ እየተናገረ ያለው አይደለ?
Okay፣ አንቀጹ ሙሐመድ ከበፊቱ መልእክተኞች በእርግጥ ያለፉ የሆኑ መልእክተኛ እንጂ ያለፈ የሆነ መልእክተኛ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላ ትመለሳላችሁ እንዴ እያለ ነው። ሙሐመድ እኮ ልክ እንዳለፉት እሱም ያለፈ የሆነ መልእክተኛ ነው። ቢሞት ወይም ቢገደል እናንተ ሙስሊሞች ወደ ኋላ ትመለሳላችሁ ወይ የሚል
ክፍሉ ጥያቄ እኮ ስለዚህ ክፍሉ እያለ ያለው ከሱ ክፍሉ እያለ ያለው ቆይ እኮ ስለዚህ ከሱ በፊት አሁን እኮ ቅድም ስለ ሞት ነው ብለህ እኮ ተስማምተህ ነበር።
እየተናገረ ያለው ቢሞት ወይም ቢገደል የሚለው ስለ ነቢያችን ሙሐመድ ነው።
ሀሳብን ከቀየርክ አሁን ተናገር ወይ ክፍሉ እየተናገረ ያለው ከመሐመድ እሺ ቆይ ካልቀየርክ ኧረ አስወራው።
እዚህ ጋር አልቀየርኩም አልቀየርኩም። አታስወራም። ችግሩ ምን መሰለህ ኦቲዬ?
ካልቀየርክ እዚህ ክፍል ላይ ከመሐመድ በፊት የነበሩ መልእክተኞች መሞታቸውን የሚናገር ነው አይደለም? ነው አይደለም?
Okay፣ ልንገርህ፣ ቆይ አንዴ። ሙሐመድ ይላል እሺ፣ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። ስለዚህ ነቢ ሙሐመድ አምላክ አይደለም፣ መልአክ አይደለም። እሺ፣ ያለፈ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ይላል። ቢሞት ወይም ቢገደል እያወራ ያለው ስለ ነቢያችን መሞትና መገደል ነው። ግን አስቀድሞ ነቢያት እንደሚሞቱ እናምናለን። አዎ፣ በደንብ እናምናለን። እኛ ሙስሊሞች ነቢያት ይሞታሉ፣
እኮ ስለዚህ ክፍሉ እያወራ ያለው ወይ ነው ወይስ አይደለም? ለምን ሳትገላለህ? ክፍሉ እያወራ ያለው ከሱ በፊት የነበሩ መልእክተኞች መሞታቸውን የሚናገር ነው ወይስ አይደለም ነው?
ነው እያልኩ ታዲያ ቢሞት ወይም ቢገደል የሚለው
ጌታ ሆይ።
ታዲያ ቢሞት ወይም ቢገደል የሚለው ስለ ነቢያችን ሙሐመድ ቢሆንም ስማ፣ ቢሞት ወይም ቢገደል ቆይ፣ አረ አንቀጹ ላይ ነው ያለው።
ኧረ ስም ማን ነው ሲባል እድሜ ይሄዳል እንዴ ሰው? ጥያቄው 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 ቆይ እሱ አይ ለራስህ ጥያቄ አታዘጋጅ።
ቢሞት ወይም ቢገደል ቢሞት ወይም ቢገደል የሚለው ስለ ነቢያችን ሙሐመድ ቢሆንም እሺ አይ እየመለስኩልህ ነው።
ለራስህ ጥያቄ አታዘጋጅ።
መልስ ከፈለግ መልስ ከፈለግ
እዚህ ክፍል ላይ ሙሐመድ ከበፊቱ መልእክተኞች መሞታቸውን ይናገራል አይናገርም ነው ጥያቄው። ይሄ ነው ያልጠየቅኩህ።
Mute ከዛ በኋላ አልመለስክም ሊባል እኮ ነው።
ለምን ትመልሳለህ?
የሆነ admin ግን በጣም Admin አይ ተመችቶኛል።
አይ ፖለቲካ ለምን
Admin ኡ ግን እኔ like አድርጌዋለሁ። አላኩል ያህል ወደ መልሱ ልምጣና ቢሞት ወይም ቢገደል የሚለው ስለ ነቢያችን ሙሐመድ ቢሆንም መልእክተኞች አስቀድሞ እንደሚሞቱ እኛ ሙስሊሞች እናምናለን። ቀጥል።
ኡፍ፣ በስመ አብ። እሺ anyways እንግዲህ አያቸዋለህ እንግዲህ እዚህ ክፍል ላይ ወይኔ እናቴ፣ ኧረ በቃ አንተ አየንህ እኮ።
አያስኬድህም እኮ አያስኬድህም። የለም ማፈናፈኛ የለህም። የለህም። አምጣ አምጣ ማስረጃ።
ስለዚህ ቆይ ቆይ እስቲ ያዝ mic ህን። አሁን እኮ ሳለ መግደል እኮ ነው። ስለዚህ ከመሐመድ በፊት የነበሩ መልእክተኞች መሞታቸውን የሚያሳይ ነው። አሁን ከአንተ የምፈልገው ምንድን ነው? ቁርአን ላይ አልሞተም አልተሰቀለም የሚል አለ? አልገደሉትም አልሰቀሉትም ከሚለው ውጪ አልሞተም አልተሰቀለም የሚል አለ?
Okay እንግዲህ ቁጥር እሺ፣ በደንብ አለ፣ በደንብ አለ ብቻ ሳይሆን በነገራችን ላይ በደንብ አለ ነው የምልህ። እሱን እሰጥሃለሁ።
የት ቁጥሩን ንገረኝ። የቱ ጋር ነው?
አንቀጹ ላይ ስለ ነቢያችን ሙሐመድ መሞት መገደል የሚያወራ ቢሆንም እኛ ሙስሊሞች ነቢያት እንደሚሞቱ እናምናለን።
ጥያቄ እሱ አይደለም ጌታ ሆይ፣ ወደ ኋላ ሲመለስ ጥያቄ ቁርአን ላይ አልሞተም አልተሰቀለም የሚል አለ ወይ?
ምክንያቱም አንተ እንዳልመልስ የከለከልከኝን እኔ መልሼ አልኩ።
አረ በፈጣሪ፣ አረ እባክህ የኔ ሰዓት ነው።
አልሞተም አልሞተም የሚለው ልስጥህ።
ጥያቄ እሱ አይደለም። አሁን ወደ ኋላ ተመለስ።
እሺ ልስጥህ ልስጥህ
አልሞተም አልተሰቀለም የሚል ከቁርአን እሺ።
አልሞተም የሚለው ልስጥህ። ቆይ መጀመሪያ አልሞተም የሚለው ልስጥህ። እሺ okay፣ ምዕራፍ 5 እሺ ቁጥር 55 ላይ إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك ካለ በኋላ ሊገድሉ ሲያስቡ የሚለው አንቀጽ ከአንተ ላይ በከለከልኩልህ ጊዜ ይላል። ሊገድሉ የሚለውን ተፍሲር ኢብኑ ከሲርን check አድርግ። ስለመገደል ስለመሞት ነው የሚናገረው።
በቃ እሺ አሁን አንተ ያልክ ያለኸው ሲጀመር ሱራ 510ን ጠቅሰህ ሱራ 555 ትላለህ። የጠቀስከው ሱራ 555ን አይደለም።
ሱራ ሁለቱም ቦታ ሁለቱም ቦታ 55 ላይ 110 ላይ ሁለቱም ቦታ አለመሞቱን ይናገራል።
በጣም ጥሩ። ቆይ ቆይ ሊገል እዛ ክፍል ላይ ቆይ እዛ ክፍል ላይ እሺ የለም አይልም። የለም የለም አይናገርም።
አለ። ክፈት ክፈት ክፈት።
አይናገርም። እሺ አይናገርም። እሺ የትኛው ልክፈትልህ?
Okay፣ ሊገድሉ ሲያስቡ የሚለውን ክፈትና ሊገድሉ ሲያስቡ
የትኛው ልክፈትልህ? እኮ የትኛው ሱራ 510 ላይ ያለው?
አምስት ውስጥ ነው ያለው። 10 110 ይመስለኛል። አምስት አምስት
510 110 5 110 ይሄንን ማለት ነው አይደለ?
ሊገድሉ ሲያስቡ Okay እሺ ከአንተ ላይ አሁን zoom አድርግልኝ።
ይኸው ከፈትኩ። የቱ ጋር ነው ሊገድሉ ሲያስቡ የሚለውን ከቁርአን አሳይኝ አሳይኝ። ሊገድሉ ሲያስቡ የሚለው የቱ ጋር ነው?
ከአንተ ላይ በከለከልኩ ጊዜ ይላል።
ምን አድርጎ ነው የከለከለው አላህ?
እኮ ምንድን ድግምት ነው ሲሉ ያንን ከለከለለት። ድግምት ነው ሲሉ አውዱ የሚናገረው ስለ ድግምት ነው።
አረ እሱ መከልከል አይባልም። የከለከለው ሰዎቹ ሊገሉ ስለሚመጡ ነው።
አውዱ የሚያወራው ስለ ድግምት ነው። አውዱ የሚያወራው ስለ ድግምት ነው። ቁርአን ላይ ሳይን ያልኩ እንዴ ተፍሲር ይላል እንዴ? ቁርአን ላይ አልሞተም አልተሰቀለም የሚል አሳየኝ። ስለ ተፍሲር ትላለህ።
አይ ለማንኛውም
አያችሁ፣ ተፍሲር ይላል። ቁርአን ላይ ላሳየህ ብሎ ተፍሲር ይለኛል።
ለጥያቄ ስትጠቀም ነበር አንተ ራስህ ቅድም። አሁን 5 ደቂቃ አለ። ማጠቃለያውን ስጥና
አሁን ስንት ደቂቃ ነው?
ስንት ትፈልጋለህ?
ዮሐዴ እስከዛ ሰላም መባባል አይቻልም። እናንተ ሰላም መባባል አይቻልም። በመሀል ደቂቃ እስኪመርጡ ድረስ
ደቂቃ 7 ያዝለት እትዬ።
ቀጥል ቀጥል። ሳላ አንተ ነው የምትቀጥለው።
ኧረ እባክህ ማን ነው የጀመረው?
ይሰማል።
የጀመረው ማን ነው? የጀመረው ማን ነው?
ድምፅ አይሰማም?
ይሰማል።
የጀመርኩት እኔ ነኝ፣ ግን አንተ የጥያቄና ሰዓቱ ላይ አዛብተኸዋል።
እንዴ ኧረ እንዴ አንተ ጀምረህ አንተ ልጨርስ ነው?
ልቀጥል። እሺ፣ የጥያቄና መልስ ሰዓቱ ላይ ራስህ ስላዛባኸው ነው። ደቂቃ ያዙልኝ። እሺ፣
አይደለም አይደለም፣ አንተ ነው የጀመርከው፣ እኔ ነኝ የምጨርሰው።
ደቂቃ ያዙልኝ።
አንተ አራዳ
ልጨርስ ነው እኮ አልኩኝ። ጌታ ሆይ አንተ እኮ አዛባህ ጥያቄና መልስ ሰዓት ላይ። እሺ ያልኩህ እኮ አሁን ለምንድን ነው የምትጫወተው? ሳላ
እሺ፣ ስንት ደቂቃ ይሆንልህ?
ችግር የለም። እስካሁን ስመርጣን ነበር። ምረጥ፣ ይሄንንም የሚያስፈልግህን
ልምረጥ። እሺ፣ እኔ እድሉ ለአንተ ለመስጠት ነው እንጂ እኔማ ችግር የለውም። እሺ፣ 7 ስጠው።
እሺ ቆይ አንዴ ቻርጀር ላስተካክል። በጣም ጥሩ። እንግዲህ ስልኬን ቻርጅ ላይ ሰክቼ ስላልሆነ እንዲሁ እናገራለሁ። መቼም እስካሁን የተናገርኳቸው ስላሳየው ማስረጃ እነሱ ነው የምናገረው። እሺ ደቂቃውን አስጀምሩት አሁን። በጣም ጥሩ አመሰግናለሁ። እንግዲህ እንደምታዩት ሳላህ ምንድን ነው ሊቃውንቶቹ ሲመጡ እነሱን አልቀበልም ብሎ የራሱን ትርጉም ነው ለማስቀመጥ የሞከረው። አይ ይሄ ነገር ሰነድ የለውም፣ ኢብኑ ከቲር ዝም ብሎ ከአይሁዶች ላይ አቅሞ ነው የመጣው፣ ወሃብ የሚባለው ከእንትን ላይ አቅሞ ነው የመጣው፣ ኢብን አባስን አልተናገረም ያሉ። ግን በትክክል የእነሱ ሊቃውንቶች በዚህ ነገር አልተስማሙም። የኢሳ ስቅለት ላይ ሊቃውንቶቹ አልተስማሙም። ሁሉም የየራሱን ያስቀምጣል። እስካሁን እንዳየነው ለምሳሌ ቅድም ያሳየነው ሼክ ኢምራን ሁሴን YouTuber ያላቸው እሱ ግን እነሱ ሼክ ናቸው። ያው ሼክም ቢሆኑ አልቀበልም እያለ ነው። እንግዲህ ከሳላ የተሻለ authority ያላቸው ብለን እናምናለን። እሳቸው ምን አሉ እንግዲህ አላህ ኢሳን ገደለው፣ ከዛ በኋላ አስነሳው፣ ከዛ ወደ ራሱ ወሰደው። በቃ ይሄን ነው ብለው ያምናሉ። ሼህ ናቸው፣ ሼህ ኢምራን ሁሴን የሚባሉ ማለት ነው። ሌሎቹ ሊቃውንቶች ደግሞ እሱ አረበኛ አላነብም ስላለ አልተባበረም ስላለ ነው። ዘመክሸሪ ላይ ተፍሲር አለ። እሱ ራሱ ደግሞ ምን ብሎ ይናገራል? እዛ ክፍል ላይ እየተናገረ ያለው ይሄ ተመሰለ ምናምን የሚባለው ነገር እንዳለ ውሸት ነው። እዛ ክፍል ላይ እየተነገረ ያለው እነዛ ሰዎቹ ገለው አልጨረሱም። ኢሳን ገደልን ብለው እነሱ በቃ ሞቷል ብለው አስበው ነበር። ነገር ግን ገለውት አልጨረሱም፣ አላህ ወደ እርሱ አነሳው ብሎ ይፈስራል ማለት ነው። አንዳንዶች ይመጡና ደግሞ እነ ኢብኑ ከቲር የሚዘግቧቸው አሉ። አይ እዛ ክፍል ላይ ኢሳ ጭራሹኑ መስቀል ላይ አልወጣም፣ በሱ ቦታ ሌላ ሰው ተሰቅሎ ነው ያለው እንጂ ጭራሹኑ በቃ ይሄ እነሱ ገሎ አነሳው ምናምን የሚባል ነገር የለም። በቃ ሌላ ሰው ተመሰለበት፣ ተሰቀለ። ኢሳ ጭራሹኑ መስቀል ጋር አልነካም፣ እዛ ጋር ሳይደርስ ነው ብለው ይናገራሉ ማለት ነው። አሁን እሱ ለምሳሌ አንድ ያመጣው አለ እንትን የሚለውን ሙተወፊካ የሚለውን ለሞት ነው የሚናገረው ምናምን ብሎ አንዳንድ ቁርአኖችንም ከፍቶ ነበረ። ለምሳሌ ሱራ 39 ሱረቱ አዙመር የሚባለው ማለት ነው። ሱራ 39 ቁጥር 42 ላይ አላህ ነፍሶችን በሞታቸው ጊዜ ይወስዳል፣ ያችንም ያልሞተችውን በእንቅልፏ ጊዜ ይወስዳታል የሚል አመጣና እዚህ ክፍል ላይ ለምሳሌ በእንቅልፍ ጊዜ የሚወሰደውን ሙተዋፊካ ብሎ ነው ያስቀመጠው የሚል ነገር ለማስቀመጥ ሞክሮ ነበር። ነገር ግን እዚህ ክፍል ላይ ምን ብሎ ተናግሯል ማለት ነው? በእንቅልፍ ጊዜ የሚል ነገር ተናግሯል። So ሙተወፊካ በእንቅልፍ ጊዜ ለሚወሰደው የሚወራው አጠገቡ እንቅልፍ ሌሊት የሚል ነገር አለ። Okay፣ የትኛውም የቁርአን ክፍል ላይ ከፍታችሁ ስታዩ ሌሊት በእንቅልፍ የሚሉ ከሁለቱ አንዱ ቃል አብሮት ይመጣል ማለት ነው። በእንቅልፍ ሰዓት ነው የሚለውን ለማሳየት ከሆነ። ከዛ በተረፈ ግን ለመሞት ነው የሚወሰደው። ሙተዋፊካ የሚለው ለመሞት ሙሚቱክ ለሚለው ይወሰዳል ማለት ነው። አይ በእንቅልፍ ጊዜ ነው ለሚሉት ነገር ግን መቼ ነው? ካጠገቡ እንቅልፍ ወይ ደግሞ ሌሊት የሚሉ ቃላት በሚመጡበት ሰዓት ነው ማለት ነው። ስለዚህ እንደ ቁርአን ሰዎች ገለው አልገደላችሁም ይባላሉ። ለምን ያንን credit እናንተ አትወስዱም ወይ ደግሞ በእናንተ ኃይልና ስልጣን አላደረጋችሁም። ይሄንን ያደረገው አላህ ነው። በአላህ ኃይልና ስልጣን በእሱ ፈቃድ የሆነ ነገር ስለሆነ አላደረጋችሁም ብሎ credit ኡን ለነሱ ላለመስጠት አልገደላችሁም ብሎ ይናገራል ማለት ነው። ይህንን በሱራ 8 17 ላይ አይተናል። ልክ እንደዛው ደግሞ ሱረቱ ኒሳ ላይ መጣና ምን አለ? አልገደላችኋቸውም፣ አልሰቀላችኋቸውም፣ አላህ ወደ እርሱ አነሳው። ስለዚህ ከላይ ምን ሲሉ ነበር? እነዚህ ሲሳደቡ ነበረ ማለት ነው። ከላይ ስናይ እናቱንም እሱን የሚሳደቡ ነበር እነዚህ ሰዎች። ለዛ ነው ገደልን በማለታቸው ረገምናቸው ይላል። አውዱን ራሱ ስንረዳ ለምንድን ነው ገደልን እያሉ እነዚህ ሰዎች የሚናገሩት ነው? ገደልን የሚሉት ፉከራ አይደለም እንዴ? ፉከራ ነው እኮ አይደለም እንዴ? ስለዚህ ገደልን ብለው በመናገራቸው ይሄንን ነገራቸውን ከወሰደ በኋላ ነው አልገደሉትም እያለ ያለው። Okay፣ ገደልን ማለታቸው ምን የሚያሳይ ነው? የእነሱን ፉከራ credit ኡን ለራሳቸው ወስደው ስልጣኑን ወስደው በቃ እዩት እዚህ ጋር እኮ እንደዚህ አምላክ ነኝ የሚለው ነው ገደል ነው አያችሁ አይደለ ብለው ምን እያደረጉ ነው ማለት ነው? ለራሳቸው እሱን እያዋረዱ መስሏቸው እየተናገሩ ነበር። አላህ ግን ምን አላቸው ማለት ነው? አይ በዚህ መልኩ ሳይሆን እናንተ አልገደላችሁም አልሰቀላችሁም። ምክንያቱም ከስር ወረዳልና ምን አለ እዛው ዝቅ ብሎ አላህ ወደ ራሱ አነሳው። ስለዚህ ያነሳው አላህ ነው። ይህንን ይዘው ደግሞ ሙፈሲሮቹ ገሎ እንዳነሳው ይናገራሉ። ስለዚህ ሱረቱ ኢምራን ቁጥር 55 ላይ አንዳንድ እንግሊዝኞችን ከፍታችሁ ብታዩ ራሱ ማለት ነው "I will cause you to die" ነው የሚለው። Okay፣ እንድትሞት አደርግሃለሁ ብለው ፈስረውታል ማለት I mean ተርጉሞታል ወደ እንግሊዝኛ ሲተረጎም። አንዳንዶቹ ልክ አሁን አማርኛውን እንዳለው ወሳጅህ ነኝ ብለው በደፈና ሲያስቀምጡ፣ ሌሎቹ ደግሞ እንግሊዝኛ ትርጉም ላይ ምን ብለዋል ማለት ነው? "I will cause you to die" ገድዬ አነሳሃለሁ ብለው በእንግሊዘኛ ቁርአኑን ተርጉሞ አስቀምጠዋል። አይ አይልም የሚል ካለ አሳየዋለሁ። እንደዛ ያሉ ብለው የተረጎሙ የለም የሚል ካለ አሳያለሁ ገልጬ። እሱም የሚል ከሆነ ሳላህ የሚለኝ ከሆነ፣ ነገር ግን የእንግሊዘኛው ላይ ከፍታችሁ ታዩ ምን ያለው አንዳንዶቹ አይ እዚህ ክፍል ላይ አሁን ሱራ 355 ላይ ያለው ማለት ነው ገድዬ አነሳሃለሁ እያለው ነው። ስለዚህ ምንድን ነው አላህ ኢሳን ገሎ ወደ ራሱ አነሳው ነው። አሁን አልሞተም አልተሰቀለም የሚል አሳየኝ ስለው ሊያሳየኝ አልቻለም፣ ሊያመጣ አልቻለም። ምን አደረገ? ሱረቱ ማይዳ 110 ላይ ሄደና ሊገሉ ሲያስቡ የሚል ይሄንን በቅንፍ የተጨመረ ነው፣ ቁርአኑ ላይ የለም። Okay፣ ይሄ እንግዲህ ከሙስሊሞች ብዙ ጊዜ የምናገኘው በቅንፍ ይጨምራሉ ማለት ነው። የራሳቸውን ሀሳብ ቁርአኑ ላይ ይከቱና እንግዲህ አላህን ለማስተካከል ይሞክራሉ ማለት ነው። Okay፣ እዛ ክፍል ላይ ሊገሉ ሲያስቡ የሚል በሌለበት ይመጡና እነሱ ምን ያደርጋሉ? በቅንፍ ሊገሉ ሲያስቡ። ግን ክፍሉ እያወራ ያለው ስለምንድን ነው? ስለ ድግምት ነው። ይሄ ግልጽ ድግምት ነው ባሉ ጊዜ የከለከሉ ያደረግኩልህን አስብ ነው። አማርኛውን ላንብብላችሁ። እንግዲህ አውድ ሲል ነበር እሱ። Okay፣ አላህ በሚል ጊዜ አስታውስ፣ የመርየም ልጅ ኢሳ ሆይ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ። በሕፃንነትና በከፈኒሳነት የበሰለ ሰው ሆነ ሰዎችን የምትናገር ስትሆን በቅዱስ መንፈስ በገብርኤል ባበረታው ጊዜ ጽሕፈትና ጥበብንም ተውራትና ኢንጂልንም ባስተማርኩ ጊዜ ከጭቃም የወፍ ቅርጽ ብጤ በፈቃዴ በምትሰራና በውስጧ በምትነፋ በፈቃዴ ወፍ በምትሆን ጊዜ እውርም ሆኖ የተወለደንና ለምጻምንም በፈቃዴ በምታሽር ጊዜ ሙታንንም በፈቃዴ ከመቃብራቸው በምታወጣ ጊዜ የእስራኤል ልጆች በተአምራት በመጣህባቸውና ከእነሱም እነዚያ የካዱት ይህ ግልጽ ድግምት ነው እንጂ ሌላ አይደለም ባሉ ጊዜ። ስለ ሞት እዚህ ጋር ያወራል። አሁን አይ እንትኑ ላይ አውዱ ላይ ሄደን ሲል ነበር። ስለ ሞት አያወራም። እሱ ተአምር አደረግክ፣ ይሄን ሁሉ ተአምር አደረግክና ከዛ እነሱ ምን አሉ አለ የእስራኤል ልጆች ምን አሉ አለ በተአምር ይሄን ሁሉ ተአምር አድርገህ ስንመጣላቸው ይሄማ ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜ ከአንተ ላይ በከለከልኩልም ጊዜ ያደረግኩልን ውለታ አስታውስ ነው የሚለው። እነሱ ከዛ ምን አሉ ጨመሩና ሊገሉ ሲያስቡ አውዱ ላይ ሲል ነበር። የቱ ጋር ነው አውዱ ላይ ያለው? እዚህ ጋር ሙታንን በፈቃዴ በምታወጣ ጊዜ የሚለው ነው። ከመቃብራቸው እንግዲህ ከመቃብር ሙታንን ስለሚያወጣ እሱ ስለ ሞት ነው አውዱ ልትለን ነው። ተአምር ያደርጋል። ያንን ተአምር እየተናገረ ነው ማለት ነው። ስለዚህ የትም የለም፣ አልሞተም፣ አልተሰቀለም የሚል የለም፣ አልገደሉትም፣ አልሰቀሉትም ነው። ይሄ ደግሞ መልስ አይሆንም። ምክንያቱም ቁርአን ላይ ከመሐመድ በፊት የነበሩ መልክተኞች መሞታቸውን እንዲሁም ደግሞ አላህ እሱን ገሎ እንዳነሳ ስለሚናገር ተፍሲራቶቹም እሱ አልቀበላችሁም ብሎ ሽምጥጥ ቢያደርጋቸውም ተፍሲራቶቹ ግን ምን ብለዋል? አላህ ኢሳን ገሎ ለ3 ቀን ገሎ አንስቶታል። ሙተወፊ ከሚለውም ደግሞ ሙሚቱ ከተብሎ ነው የሚፈታው ብለው ሙፈሲሮቹ አስቀምጠዋል። ስለዚህ ሊቃውንቶቹም በዚህ መልኩ ያምናሉ ማለት ነው። Thank you፣ አመሰግናለሁ።
Okay፣ ትልቁ ላይ አድርጉኝና ካሜራ ከፍቼ ነው የማሳያችሁ። ቢስሚላህ ራህማን ራሂም። እንግዲህ ኢየሱስ ክርስቶስ አልሞተም፣ አልተሰቀለም፣ አልተገደለም። እንግዲህ በኢየሱስ ክርስቶስ ሞትና ስቅለት ለመጠቀም የሚፈልጉት ክርስቲያኖች ናቸው። በግድ እሱ ካልተገደለ አንድንም ስለሚሉ ክርስቶስ ካልተነሳ ሙታን አልተነሱም። እሺ በመጨረሻውም ማውራት አልችልም ነው ወይስ ምንድን ነው? ፈጣሪ mute አታርጉ፣ mute አታርጉ።
ኢሳ እያልክ ተጠቀም ሳላ።
እሺ አንዴ አንዴ አትረብሹ፣ አትረብሹ፣
በመጀመሪያ የቤቷ ባለቤት ነች የዚህ ተጠያቂ። ግን እኔ mute አላደረኩም። ግን ኢሳ እያልክ ተጠቀም። ቲጂ በኋላ እናወራለን።
አትረብሹ። አማርኛ ስለማወራ ኢየሱስ ክርስቶስ ብዬ መጠቀም እችላለሁ። አሁን ረብሻ ጀምረዋል ሰዎቹ። አትረብሹ። ሰዓቱ መልስልኝ ወደኋላ።
ይዤ ላለው ቀጥል። ያው ተይዞ ነበር። ቀጥል brother፣ አትረብሽ። አሁን ጭቅጭቅ አትፍጠር። ቀጥል ቀጥል። ያው ይዤዋለሁ። Pause እንትን ስትል pause አድርጌልሃለሁ። ቀጥል።
እንግዲህ አሁን እሺ፣ so በኢየሱስ ክርስቶስ ሞትና ትንሣኤ እንግዲህ ለመጠቀም የሚፈልጉ ሰዎች ናቸው። በግድ ኢየሱስን ካልገደልን ካልሰቀልን የሚሉት ክርስቲያኖች ናቸው እንጂ መጽሐፉ በተለይ ቁርአን ስለሚል አይደለም። ፈጣሪ ቁርአን አይልም አንድም ቦታ ምዕራፍ 3 እሺ።
ማን ነው mute የሚያደርገው?
Mute ነህ።
ነው እንዴ?
ማን ነው mute የሚያደርገው? በፈጣሪ ስም።
እኔ እንጃ። እኔ ክሎዲያ እሷ ነች ስልጣን ያላት I don't know። ግን ለምንድን ነው ኢየሱስ የሚለው ነው? ለምንድን ነው የማታስተካክሉት? እሷ ከሆነች ወይም ደግሞ መቅደስ
ቁርአኑ ስለሚያሳፍረው ነው። ዒሳ ማለት የግድ የለውም። ይጨርስ።
ኧረ ደቂቃ
ታውት አሁን ይጨርስ። ማንም mute እንዳያደርገው።
አንድ ሰው አንድ ሰው አንተ mute አድርግ።
እሺ ቀጥል።
አንድ ሰው mute እንዳያደርገኝ። እሺ ሀሳብ እየሰረቃችሁ ነው በእናንተ ቤት። ለማንኛውም ምንድን ነው ኢሳ አልተሰቀለም። እሺ ኢሳ አልተሰቀለም guys፣ አልተገደለም፣ አልሞተም። ስለዚህ የሆኑ ሰዎች በእርሱ ስቅለት በእርሱ ሞት መዳን ስለሚፈልጉ በግድ ካልገደልነው ካልሰቀልነው ይላሉ። ይህ ተቀባይነት ያለው ነገር አይደለም። ኢሳ ሆይ እኔ ወሳጅ ወደ እኔ ማንሺ ነኝ፣ ከእነዚያም ከካዱ ሰዎች አጥሬ ነኝ ይላል ጌታ አምላካችን። የካዱ ሰዎች ኢየሱስን መግደል ይፈልጋሉ፣ መስቀል ይፈልጋሉ። ነገር ግን እኔ አድንሃለሁ ብሎ ቃል ገብቶለታል አስቀድሞ። ምን ማለት ነው ግን? إني مخرجك من بينهم ومنجيك منهم፣ ሊገድሉ ሊሰቅሉ ይመጣሉ። ሲመጡ ግን እኔ አነሳሃለሁ እንዳይገድሉ አረጋለሁ ብሎ አስቀድሞ ቃል ገብቶለታል። ምዕራፍ 4 ቁጥር 157 ላይ ያደረገው አዲስ ነገር ሳይሆን የገባለትን ቃል እየፈጸመ ነው። ምንድን ነው የሚለው? እኛ የአላህን መልእክተኛ የማርያምን ልጅ አልመሲህ ዒሳን ገደልን ገደልን በማለታቸው ረገምናቸው። የተረገሙ ናቸው። በነገራችን ገደልን የሚሉትም ተገሏል የሚሉትም የተረገሙ ናቸው። አንድ ላይ አልገደሉትም አልሰቀሉትምም ይላል። እሺ አልገደሉትም አልሰቀሉትምም፣ ግን ለእነሱ የተገደለ ሰው በኢሳ ተመሰለ። ሌላ ሰውዬ አንጠልጥለው እንጨት ላይ ኢየሱስ ነው ኢሳ ነው ይላሉ። ነገር ግን ይሄ ውሸት ነው ካላቸው በኋላ መጨረሻ ላይ ይልቁንስ አላህ ኢሳን ወደ እርሱ አነሳው አለ። አልተገደለም፣ አልተሰቀለም። ታዲያ ምን ሆነ ከተባለ አላህ ሱብሓነሁ ወተዓላ ኢሳን ወደ ራሱ አነሳው። አላህ አሸናፊ ጥበበኛ አምላክ ነው። ይኸውላችሁ አላህ አሸናፊ ጥበበኛ ነው። ስለዚህ አሸናፊና ጥበበኛ አምላክ ባለበት ነው የእርሱ መልእክተኛ የሚገደለው። ስታስቡት አሸናፊ የሆነ ከአይሁዳውያን ኃይል በላይ የሆነው ያ አንዱና እውነተኛው አምላክ ባለበት ነው አይሰቅሉህም ብሎ ቃል ገብቶለት የሚሰቅሉት ማን ነው? ኃያል አምላክ አላህ ወይስ አይሁዳውያን? አላህ ሱብሓነሁ ወተዓላ ነው። ስለዚህ ኃያል አምላክ ባለበት ቃል የገባለት ቃል ሊፈርስ አይችልም ነው እና ይሄ ነው። ሲቀጥል ደግሞ ሊገድሉ ሲያስቡ ይላል በምዕራፍ 5 ቁጥር 101 ላይ ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህ ጊዜ ይላል። Literal ቺን ቃል እየፈለክ ከሆነ የለም። ታዲያ ለምን ጨመሩ ከተባለ በአውዱ ነው የሚጨመረው። አውዱ ይታያል። አውዱ ስለ ግድያ ነው የሚናገረው። በነገር ሊገድሉ ይፈልጋሉ፣ ነገር ግን እንደዛ እንዳያደርጉ እኔ እከለክላለሁ ይላል። ለዛ ነው ኢብኑ ከሲር በዚህ መጽሐፍ ላይ ተፍሲር አልቁርአን አልአዚም ለኢማም ኢብኑ ከሲር እዚህ መጽሐፍ ላይ ገጽ 413 ላይ ምን አለ? قتلك وصلبك فنجيناك منهم፣ ሊገድሉ ሊሰቅሉ ይፈልጋሉ። فنجيناك ማለት አንተን እናድንሃለን ከሞትና ከመሰቀል ከመገደል አንተን እናድንሃለን አለ። ورفعتك إلي ይላል። ورفعتك إلي እኔ ወደ ላይ አነሳሃለሁ ብሎ ጌታ አምላካችን ይናገራል። ስለዚህ ሊገድሉት ይፈልጋሉ፣ በደንብ ይፈልጋሉ። ሊሰቅሉት ይፈልጋሉ፣ በደንብ ይፈልጋሉ። ጥንት ዘመን ሰዎች ሲያጠፉ ይሰቀላሉ። ማንኛውም ወንበዴ የሆነ ነገር ሲያጠፋ ይሰቀላል። በነገራችን ላይ እሱን የምታውቁት ኢየሱስ አጠገብ ምናምን የሚሉ ክርስቲያኖች ራሱ በክርስትና እምነት አጠገቡ ወንበዴዎች ሲሰቀሉ እናያለን። አላኩል ያህል ግን መስቀል ያለ ነገር ነው። ጥንት ዘመን ሰዎች ሲያጠፉ ይሰቀላሉ። ኢየሱስ ግን እዛ መስቀል ላይ አልተሰቀለም። እዛ መስቀል ላይ አልሞተም፣ አልተገደለም። ይሄ የተቀጠፈ ቅጥፈትና ውሸት ነው። ስለዚህ ኢየሱስ ተሰቀለ የሚል ማንኛውም ሰው የተረገመ። እሺ፣ ኧረ እረፉ እረፉ ሰዎች። እሺ ልቀጥል። Mute ሲያደርጉኝ ደቂቃውን አያቁምልኝ። እሺ እንደዚህ ይላል፣ ولا حول ولا قوة إلا بالله ይላል። Sorry፣ ولا حول ولا قوة إلا بالله። እሺ ኃይል ሁሉ ስልጣንም ሁሉ የአላህ ሱብሓነሁ ወተዓላ ነው ካለ በኋላ قد تظاهرت الأدلة ማስረጃዎች እኮ ግልጽ ናቸው። من الكتاب والسنة በመጽሐፋችን በቁርአን እና በሱና ውስጥ ያሉት ማስረጃዎች ግልጽ ናቸው። على أن عيسى ابن مريم ያ የማርያም ልጅ የሆነው ኢየሱስ ክርስቶስ رفع إلى السماء ወደ ሰማያት ተወስዷል። بجسده الشريف ያ ክቡር በሆነው ያ በተከበረው ስጋ ወደ ሰማይ አድርጓል። وإنه لا يموت እርሱ አልሞተም፣ ولم يقتل እርሱም ደግሞ አልተገደለም። ያ ክቡር የሆነው መልእክተኛ እሺ قال إني عبد الله آتاني الكتاب وجعلني نبيا እኔ ሕፃኑ እንግዲህ ኢየሱስ ክርስቶስ የአላህ ባሪያ ነኝ መጽሐፍ ሰጥቶኛል ምናምን የተባለለት ያ የተከበረ መልእክተኛ ولم يمت
Mute
ምንድን ነው?
Mute አታርጓት። ስሙ እንዴ?
እየተነገረ ያለው በፈጣሪ ስም ማነው?
ቆይ
ቆይ
ቆይ አንዴ ሰዓቱን አቁሙትና ሳላ mute የሚያደርጉ ኢየሱስ ስትል ነው።
አይ ኢየሱስ እሺ
በቃ ኢየሱስ አትበል እባካችሁ፣ mute አታድርጉ።
በቃ እስኪ አንዴ
አሹ ነው አሹ ነው mute የሚያደርገው።
እሺ ኢሳ እሺ ኢሳ ይቀጥል።
ኢየሱስ ስትል ነው mute የሚያደርገው። ሰዓቱን አቁሙ።
ምን ሆናችሁ ነው ሰዎች እንዴ? በቃ ኢየሱስ ይበል ችግር የለውም። ኢሳ ስለሚያፍርበት ነው ተባላችሁ። በቃ አለቀ።
በኋላ ታስተካክላላችሁ፣ እወጣላችሁ የለ
ምንድን ነው? ቀጥል ቀጥል። አይ ጥያቄ ትቀበላላችሁ አይደለ?
አላድርም እኮ አላድርም አላድርም እኮ እወጣለሁ።
አንዳንድ ጥያቄ ትቀበላላችሁ።
ምን ሆናችሁ እንዴ?
ችግር የለውም። አንተ ማለት ተባበረ።
ቀጥል
እወጣላችኋለሁ እኮ የፈለጋችሁትን ነገር ትናገራላችሁ። አሁን ላወራበት
ቀጥል ቀጥል። አሁን
እንዴ። ስለዚህ ያ የተከበረው ዒሳ ያ የማርያም ልጅ የሆነው አልሞተም፣ አልተሰቀለም። وإنه لم يمت ولم يقتل። እሺ አልሞተም፣ አልተሰቀለም፣ አልተገደለም። ይሄ ግልጽ የሆነ ነገር ነው። ኢብኑ ከሲር ዋሽተዋል? አረ ኢብኑ ከሲር እያዋሸ አይደለም። ሊቃውንቶቻችን በመጽሐፍቶቻቸው አንድ ነገር ሲያስቀምጡ ምንድነው ትክክል የሆነውን ያልሆነውን ያስቀምጣሉ፣ ትክክል ያልሆነውን ደግሞ ይለያሉ። እሱን የምናውቀው ታላቁ ዓሊም፣ በነገራችን ላይ ታላቁ ዓሊም አልሐፊዝ ዘይነዲን አብዱራሂም አልኢራቂ እሺ፣ በዚህ መጽሐፋቸው ላይ manuscript ኡ ነው በነገራችን ላይ ማነብልህም ከ manuscript ኡ ላይ ነው። وليعلم الطالب أن السير تجمع ما صح وما قد أنكر والقصد ذكر ما أتى أهل السير به فإن الإسناد لم يعتبر فإن قال صح ما ذكر ذكرت ما قد صح واستطر ይላል እና manuscript ኡ ላይ ነው። ምንድን ነው የሚለው? እውቀት ፈላጊ የሆነ ሰው በሲራ ታሪክ መጽሐፍት ውስጥ እውነታው ብቻ ሳይሆን ትክክል ያልሆኑ ታሪኮችም ጭምር እንደሚሰበሰቡ ማወቅ ይኖርበታል። የጸሐፊያን ዓላማም የተላለፈላቸውን ማስተላለፍ ነው። ስለዚህ አንድ ነገር ከተላለፈ እውነት ነው ማለት አይደለም። ለምሳሌ አንድ ምሳሌ ልስጥ። ቀደምት የቤተክርስቲያን አባቶች ስለ አርዮስ ንፍቅና ይናገራሉ። አርዮስ እንግዲህ መናፍቅ እንደሆነ ኢየሱስ ፍጡር ነው እንዳለ ምናምን ይናገሩና ነገር ግን የተናገረው ነገር እውነት ስለሆነ ነው የዘገቡት ስንል እውነት ስለሆነ አይደለም ትላላችሁ። ታዲያ ግን ለጠቅላላ እውቀት እንደዚህ የሚያምኑ ሰዎች መኖራቸውን እየነገሩን ነው። አሁን እነ አትናቴዎስ የሆነ ጽሁፋቸው ላይ የሆነ ከጻፉ አርዮስ እንደዚህ አለ ካሉ የአርዮስን ንግግር confirm እያደረጉለት ሳይሆን ያ የአርዮስ ንፍቅና እንደነበረ ሊያሳዩ ነው። አርዮስ የሚባል መናፍቅ እንዲህ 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 እያለ ያወራል ምናምን እያሉ ሰው እንዲያውቃቸውም ጭምር ነው ያን ነገር የሚያስተላልፉት እንጂ እውነት ስለሆነ አይደለም። ኢብኑ ከሲር መጽሐፉ ላይ የሆነ ነገር ቢያስተላልፍልህ እውነት ስለሆነ ሳይሆን እንዲህ ያለ ነገር በሰዎች መካከል እንደሚወራ ሊያሳይ ነው። እንዲህ ያለ ነገር ሲነገር እንዲህ ያለ ነገር እንግዲህ claim እንደሚደረግ ሊነግርህ ፈልጎ ነው። Okay
ምንድን ነው የኔ ነው ወይስ?
አይ ተቋር መጣ
Okay አንዴ አይ አንዴ እሺ ሰከንዶች አለኝ።
Okay
ስለዚህ ኢብኑ ከሲር ያንን ነገር በሚጽፍ
አስራ ሁለት ሰከንድ ነው ያለ። እሺ ቀጥል።
እሺ እሺ ስለዚህ ኢብኑ ከሲር ይህንን ነገር በሚዘግብበት ጊዜ ተሰቀለ፣ ሞተ ምናምን የሚለው ነገር ለአንተ ሊነግርህ ሳይሆን እንዲህ ያለ ወሬ እንዲህ ያለ ንግረት ታሪክ እንዳለ ሊያሳይ ፈልጎ ነው እንጂ እውነት ነው ብሎ አይደለም። እና ይሄን ይመስላል። ለነበረን ቆይታ አመሰግናለሁ። ሁላችሁም thank you። እንግዲህ reflect ማድረግ ከፈለጋችሁ ቤቴን ከፍታለሁ።
ጥያቄ ትቀበላላችሁ? አንዳንድ
ሁላችሁም እዛ ነው።
ጥያቄ
አልቀበልም። ጥያቄ ላይ ጥያቄ አልቀበልም።
አንዳንድ ጥያቄ ተቀበሉ።
ከይቅርታ Reflection አየ አንተ መጠየቅ ፈልገህ ነው። ከአንተ ከሆነ እቀበላለሁ።
Okay እሺ፣ አንድ ጥያቄ ልጠይቅህ። ሱራ 3 55 ላይ
እሺ
ዮሐዴ ከመውጣቱ በፊት ግን በጣም ይቅርታ ዮሐዴ፣ ቅድም የኢየሱስ ክርስቶስን አምላክነት በመጽሐፋችሁ ማሳየት ስላልቻላችሁ ምናምን ሲል ነበር እና በኢየሱስ ክርስቶስ እና በአላህ አምላክነት ቀጠሮ አስይዙት።
አንዴ ቆይ አንዴ ተወዳጅ ሚታት ዮሐድ ቀጥል።
እሺ ወይ
ጥያቄን ጠይቀኝ።
Okay፣ ሱራ 3 55 ላይ ሙተወፊካ የሚለው ምንን ነው የሚያሳየው?
በዚህ አንቀጽ ወደ ላይ ማንሳትን
እሱማ ራፊዕካ አለ።
ማስረጃ ልስጥህ።
ራፊዕካስ?
አንሺ ሁለት ቃላትን ይጠቀማል። እሺ ትልቁ ላይ ትልቁ ላይ አንዴ ላሳይ።
ሁለት የአነሳ አነሳ ብሎ ጽፎ ነው።
አንዴ አይደለም አይደለም።
የቃላት ድግግሞች ነው እኮ ያው ሙተወፊካ ምንድን ነው?
አንዴ እሺ አንዴ ማስረጃ አይሻልም? የራሴን ነገር ከምነግርህ አይደል?
አይደለም። አይ ቆይ ቆይ ቆይ፣ እኔ ማስረጃውን አሳይሃለሁ።
የራሴን ነገር ከምነግርህ አንዴ ማስረጃ ማስረጃ አንተ ጥያቄ ጠይቀሃል፣ ጥያቄ ጠይቀሃል፣ ታዳምጣለህ።
ማስረጃ ከፈለክ እኔም አሳይሃለሁ።
አሁን
እኮ አዳምጣለሁ፣ ግን ማስረጃውን ብትሰጠኝ።
እሺ።
ሁለት ያነሳ አነሳ ብሎ ጽፎ ነው ጥያቄ።
ለምሳሌ እሺ፣ አንዴ አንዴ፣ ሁለቱም ቃላት በነገራችን ላይ ያንን ያመላክታሉ። Literally ስለ አረብ አንዴ አንዴ ቆይ አንዴ አንዴ ጥያቄ ነው ሙግት ነው የያዝከው አንተ።
ስለዚህ ወዴት ወዴት አነሳው ነው? መጀመሪያ የተነሳው ወዴት ነው? ሳላይ ጥያቄ እኮ አይ ጥያቄን በደንብ understand አድርገህ ብትመልስልኝ ጥሩ ነው።
ጥያቄ ከሆነ እሺ፣ ጥያቄ በነገራችን ላይ እኔ ጥያቄ ሳይቀበል ወጣ ምናምን እንዳትለኝ ነው እንጂ ጥያቄ መቀበልም ግዴታ ኖሮብኝ አይደለም። ከመሰረቱ የምር የምር የተቀበልኩት የሆነ ጥያቄ ምናምን እንዳትለኝ እንጂ ጥያቄ መቀበል ግዴታ የለብኝም።
እኮ ስለዚህ
ስለዚህ ማዳመጥ አለብህ። ተፍሲሩ ኢብኑ ከሲር በማስረጃ በመለስ ደስ ይለኛል። እሺ።
ተፍሲሩን አይደለም፣ ቆይ መጀመሪያ የጠየቅኩህን ተፍሲር ላይ እመጣለን።
ተፍሲር ኢብኑ ከሲር ላይ እኮ ልንገርህ፣ በማስረጃ መልሱን በማስረጃ ልስጥህ።
ተፍሲር ላይ መጀመሪያ እመጣለን። ሙተወፊካ የሚለው ምንድን ነው የሚያሳየው አልኩ።
መልሱን የራሴን መልስ አልሰጥም፣ በማስረጃ እንጂ አላወራም። ያለ ማስረጃ ያለ ማስረጃ አላወራም።
ማንሳትን አልከኝ። ራፊዕ ቆይ አንዴ ሳላ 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 ጥያቄ በደንብ ስማኝ።
ያለ ማስረጃ አላወራም። ስለዚህ ይሄንን ነው የምትፈልጉት?
መጀመሪያ ስለ ቃሉ ነው እያወራ ያለው።
በቃ
ኢብን ከሲር እንሄዳለን።
እኔ የፈለግኩት
ችግር የለም። ኢብን ከሲር እንሄዳለን።
ጭራሽ ፈቅጄ በተቀበልኩት ጥያቄ mute ታደርጋላችሁ።
Calm down ና Okay፣ ቆይ ቆይ አንዴ።
ፈቅጄ በተቀበልኩት ጥያቄ mute ም
እኮ ምላሼንስ እየሰማ መልስ ሳላ። አሁን ተፍሲሩ ሳይሆን መጀመሪያ ስለ ቃሉ ነው እየጠየቁ ያለሁት።
ታደርጋላችሁ።
አሕመድያ ያንተን ተፍሲሮች ስለማይቀበሉት እሺ፣ በኋላ ላይ የተጨመረ impose የሆነ እንደሆነ ይቀበል ወይ ስም
አንዴ አንዴ ኔትወርክ ዮሐድ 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 አንዴ፣ ጥያቄውን ፈቅጄ ስለሆነ የተቀበልኩት ስመልስ እንደዚህ መረበሽ የለብህም። በነገራችን ላይ እሺ፣ አለመቀበልም እችላለሁ ግዴታ ስላልሆነ አለመቀበልም አለመቀበልም እችላለሁ ግዴታ ስላልሆነ፣ ግን ከጠየቅ አይቀር ግን መረበሽ የለብህም።
No፣ እየረበሽኩኝ አይደለም። ጥያቄውን መጀመሪያ ሰምተህ መልስ። ስለዚህ አይ ተቀብያለሁና የፈለግኩትን አወራለሁ ማለት ነው።
አይ
የፈለግከውን እንድታወራማ አልፈቅድልህም እኔ።
ስለዚህ መልሱ ይሄን ይመስላል።
ስለዚህ መልስ የለም ይሆናል። የምጠይቅህን አስብ
አስወራኝና አስወራኛ መጀመሪያ አስወራኝ።
እኮ መልስ መልስ። ምን ብዬ ነው የጠየቁ መጀመሪያ? እስኪ
ትልቁ ላይ አድርጉኝ።
መጀመሪያ ምን ብዬ ነበር የጠየቁ?
ትልቁ ላይ አድርጉኝና መልስ ሰጥቻችሁ ልውጣ።
ምን ብዬ ነበር የጠየቁ? ስማኝ እባክህ እየሰማ
እኮ አሁን mute ልታረግ ትችላለህ። ተወዳጅ።
አላረግም እንዴ Brother፣ ይሄ የስብከት ሰዓትና የማውሪያ ሰዓት እኮ አልቋል።
አታረግም? እሺ፣ እንደዚህ ይላል ተፍሲር ማስረጃ ማስረጃ
አሁን የምጠይቅህን ጥያቄ ስማኝና እኔ እሺ ምንም መልስ የለም።
አይ ስለዚህ ሁላችሁም ሁላችሁም እኔ ጋር ነው ተወዳጆች።
እኔ ላሳየህ። ይሄን ትቀበለዋለህ? ያው ቆይ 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 አሊ ቃሪ ሳላየው አሊ ቃሪ አሊ ቃሪ commentary translation
እሺ አይ አንዴ አንዴ መልስ አይፈልጉ መልስ አመሰግናለሁ። አንዴ ላመሰግናቸው አመስግኜ ልውጣ። ዮሐዴ ዮሐዴ አመስግኜ ልውጣ።
ዮሐድ ዮሐድ No፣ አይ ጥያቄ መመለስ እኮ ካልፈለግ
አንዴ አመስግኜ ልውጣ። አንዴ እንድመልስ
ሳልጠይቅህ ወይ
እዚህ ውስጥ ቆይ አንዴ ዮሐዴ ዮሐዴ፣ ጥያቄ መመለስ ካልፈለግ ማንም አያስጨንቅህም።
እሺ
ጥያቄውን articulate አድርጎ የማቅረብ ከፈለክ ደቂቃ ስጠው፣ 1 ደቂቃ ወይ 2 ደቂቃ ጥያቄውን articulate አድርጎ የሚያቀርብበትን ጥያቄ ከፈለክ ደቂቃውን ስጠው፣ በደንብ articulate አድርጎ ያቅርብልህ ጥያቄህን።
በደቂቃ ጠይቅና መልስ ጥሩ ጥሩ
ከዛ አንተ የምትመልስበት ሰዓት ይሰጥ፣ መልስ።
በደቂቃ በደቂቃ
ጥያቄ አልተመለሰልኝም ካለ መሀል ላይ ገብቶ አለ I think ይችላል ይችላል።
No፣ አይችልም። አንድ ነገር ልንገርህ ልደት፣ አንድ ነገር ልንገርህ፣ ቆይ አንድ ነገር ልንገርህ፣ አንተ አዳምጠኝ።
No ይችላል። ይችላል።
ጥያቄ ጠይቆ ስማ፣ ቆይ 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 ጥያቄ እንዲጠይቅ ደቂቃ ስጠውና ለመልስም ደግሞ ደቂቃ ስጠኝ።
ካልተመለሰልኝ ብሎ ካሰበ መሀል ላይ ይሄ አይደለም ካለ ማስቆም ይችላል። ዮሐዴ ሀሳብ ስጥበትና ጥያቄህን articulate አድርገህ የምታቀርብበትን እንትን አስቀምጥለት።
እሺ እሺ፣ በደንብ ስማ።
አንድ 2 ደቂቃ ውሰድና
በጣም ጥሩ።
መጨረሻ ላይ መጨረሻ ላይ
2 ደቂቃ ወስደህ 2 ደቂቃ ውሰድና አንዴ ቆይ አንተ
አንዴ አሁን official ውይይት ስለጨረስ ደቂቃ no፣ አይ እኔ ጣልቃ የምገባው ውይይታችሁን ስለጨረሳችሁ አሁን እኛ ነው የምንዳኛችሁ እና so ዮሐድ no
ለምንድን ነው ጣልቃ የምትገባው? ልደት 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 አልጨረስንም። አንዴ አልጨረስንም
ሳላ
ዋናውንም አለካ
ጥያቄውን።
እባክህ ተረጋጋ። እንዴ የምን ስሜታዊ መሆን ነው?
አይ
ሳላ ቆይ እኔ ተደርበ ማውራት ትጀምራለህ።
እነዚህ ልጆች አይ መልስ ትፈልጋለች የመጨረሻ
የሆነ ጥያቄ ልትጠየቅ ስትል ተደርቦ የማውራት ችግር አለብህ።
ተውት ሳላ እናመሰግናለን። በቃ ተውት። መመለስ እንትን አላለም።
ስለዚህ ተረጋጋ።
ከወከባ እንትን
ጥያቄን articulate ማታረግ ከሆነ ምን ችግር አለ?
በደቂቃ
ምን ጥቅም አለው?
ዮሐድ አቅርብለት ጥያቄን አንተ articulate አድርግና ጥያቄን አቅርብለት።
እሺ በደንብ አስተውለ።
ከዛ በኋላ መልሱን ደግሞ እንሰማለን።
በጣም ጥሩ። እሺ ብዙ translation ኖች አሉ። Okay፣ ይሄንን ክፍል translate ያደረጉ አሕመድያዎችም ጭምር የክርስቶስን መሞት በሚገባ ያምናሉ። By the way በህይወት እስካለሁ ድረስ ወደ እኔ አንሺ ምንድን ነው በተወለድኩበት ቀን በምሞትበት ቀን ሁሉ የአላህ ሰላም በእኔ ነው። በህይወት እስካለሁ ድረስ ምን አደርጋለሁ ብሎ ተናግሯል። ሰላትንም እሰጣለሁ የሚለው ይዘው አሕመድያዎች ምን ያደርጋሉ? Okay ዒሳ ሞቷል የሚል ሀሳብ ያነሳሉ። ይህ ብቻ አይደለም። ሱራ 3 55 ግን ቃል በቃል ምን የሚሉ ቃላቶች እናገኛለን? ያው ለምሳሌ ከአሊ ቃሪ translation የሱራ 3:55 ማለት ነው። ከእሱ translation ስንጀምር ምን ይላል? When Allah said, "O Jesus, I shall take your, okay, soul" ይላል። ነፍስህን እወስዳታለሁ ማለት ነው። Take ማለት ሙተወፊቃ በቁርአን ላይ okay፣ ወይም በእንቅልፍ መወሰድ ነው ወይ በሞት መወሰድ ነው። እሱ ብዙ ጥቅሶች ስጠኝ ካልከኝ በጣም ብዙ ጥቅሶችን እሰጣለሁ። መሞትን ወይም ደግሞ በሌሊት ደግሞ እየጠየቅኩ ነው።
ጥያቄ አለ እንዴ?
አንዴ ተረጋጋ።
ምንድነው እየጠየቅ ያለው አንተ? ሌላ ታሪክ ውስጥ ገብተሃል። ጥያቄ አለ።
ሙተወፊካ የሚለው translation ኖች ምን ብለው እንደፈቱት እያሳየሁህ ነው። ይህንን ትቀበለዋለህ ወይስ አትቀበለውም የሚለው እያሳየሁ ነው። አንዴ እሺ፣
ጥያቄን አሳጥረህ ጠይቀኝ ሰውዬ።
እኮ አይዞህ፣ አትጨነቅ። ምንም መጨነቅ ምናምን አያስፈልግም።
ኧረ አንተ ነህ እየተጨነክ ያለው እኮ አሁን ለማካካስ።
ኧረ በመድኃኒዓለም እሺ፣ እኔ ላቅርብ።
ለማካካስ አይደል?
ያው እነዚህ እንግዲህ ሙስሊሞች ናቸው። አሊ ቃሪ okay። ሁሉም by the way "I will take thee" ነው የሚለው። Take የሚለው explicitly መውሰድን ነው የሚናገሩት። ምን መውሰድ የሚለው ግን አሁን soul እንደሆነ ስጋና ነፍሱ መለየት እንደሆነ እዚህ ጋር አሳየው። ዳሪ አባዲ ደግሞ ቃል በቃል ምን ብሎ እንደፈታ ላሳየው። ዳሪ አባዲ "Recall what time Allah said, 'O Isa, verily I shall make thee die.'" Okay, I shall make thee die ብለው ፈተውታል። ሙተወፊካ የሚለው መሞትን እንደሆነ ኢብን አባስም ሙተወፊካ means መሞት። ይሄ ብቻ አይደለም። መሐመድ ሻክ ይሄንን ላቅርብልና ከዛ እንዴት እንደምታየው አንተ ታስረዳናለህ ማለት። ሙሐመድ ሻኪር "And when Allah said, 'O Isa, I am going to terminate the period of your stay on earth'" ይላል። Terminate, okay፣ አስቆመዋለሁ ወይም ደግሞ terminate ማለት ማቋረጥ፣ መግደል፣ መሞት ማለት ነው። ስለዚህ እንዲህ ብለው ገልጸውታል። ስለዚህ ይህንን translation ትቀበለዋለህ ወይስ አትቀበለውም?
Okay፣ ስንት ደቂቃ ልውሰደው? ይሄን ሁሉ ለጥያቄ ከወሰድክ ለመልሱ ደግሞ ምን ያህል ይሰጠኝ?
ጥያቄውን address የምታደርግ ከሆነ።
አራት አሁን okay፣ በጣም ረጅም ሰዓት ወስደህ ጥያቄ እንጠይቅሃል። ለጥያቄ በጣም እናመሰግናለን። እነዚህን translation እንዴት ነው የምታያቸው? በነገራችን ላይ አንተ ይሻላል ከቀደሙ እንትኖች። እሺ፣ ትልቁ ላይ አድርጉኝ። አሁን በዚህኛው የውላችሁ ጣልቃ መግባት አይቻልም፣ mute ማድረግ አይቻልም። እሺ፣ ትልቁ ላይ አድርጉኝ። ትልቁ ላይ ልታረጉኝ ትችላላችሁ። እሺ፣ ምዕራፍ 3 ቁጥር 55 ላይ إني متوفيك የሚል ነገር አለ እና እንዴት ነው የሚፈታው የሚለውን በተመለከተ እንግዲህ ታላቁ scholar ተፍሲር አልቁርአን አልዓዚም ላይ ወደ translation ኑ እመጣልሃለሁ። إني متوفيك የሚለውን ኢብኑ ከሲር እንግዲህ ሲፈታ يعني ማለትም الوفاة بالمنام ይላል። በእንቅልፍ መውሰድ ነው፣ እንዲተኛ ማድረግ ነው። ከዛ በኋላ رفعه الله في منامه ይላል። ልክ እንደተኛ ወደ ላይ አንስቶታል ይላል። ከዛ ሰነድ ይጠቅስና إن عيسى لم يمت وإنه راجع إليكم قبل يوم القيامة ይላል። ኢየሱስ አልሞተም፣ ነገር ግን ትንሣኤ ከመድረሱ በፊት ወደ እናንተ ይመለሳል ነው። ወደ እኛ ከመጣ በኋላ ግን ዮሐድ እሺ፣ ወደ እኛ ከመጣ በኋላ ኢየሱስ ልክ እንደ ማንኛውም ሰው ይሞታል። አሁን ሊሰመርበት የሚገባው ትልቁ ነገር ኢየሱስ ለዘላለም ሕያው አላለም። ኢየሱስ ክርስቶስ ሳይሞት ወደ ሰማይ አረገ ነው ያለው እንጂ ተመልሶ አይሞትም የሚል ነገር በፍጹም አልተናገርንም። Translation ላይ እኮ cause to die የሚል ነገር አለ ምናምን የሚል ነገር ማስተሃል። ቅድም ከአንተ በፊት አንድ translation ኦቲ አቅርቧል። Cause to die የሚሉ ነገራቶች የትኛውም ማስረጃ የለውም፣ የትኛውም ሰነድ የለውም። Just because something is written in books or stated by someone, it doesn't mean it's true። እሺ bro, just because something is written in books or stated by someone, እሺ፣ it doesn't mean it's true። አንድ ነገር ስለተጻፈ ወይ የሆነ state ስለተደረገ እውነት ነው ማለት አይደለም ነው። ስለዚህ የተጠቀሙት translation ኖች ላይ ማስረጃ እስካልተገኘ ድረስ እንዲህ ተብሎ ተተርጉሟል ካልከኝ አንተ አንዳንድ ትርጉሞች በግለሰብ ደረጃ የተዘጋጀ ደግሞ ሰነድ የሌለው ተፍሲር ካመጣህልኝ ማንም ሊቀበል አይችልም። ምክንያቱም እኛ አንድ ነገር አለን። Not everything in the books of bio ጣልቃ ትግባ። ይሄ ነውር ነው፣ ይሄ ነውር ነው። ጣልቃ እንዳገባብኝ እሺ።
አይ መልሰህልኛል ብዬ ነው። Plus ደግሞ ተፍሲር አይደለም ያመጣው translation ነው።
Biography
አልገባህም መሰለኝ።
Translation እያልኩ እኮ ነው። አንዴ ስማ፣
Translation እና ተፍሲር እየለየህ አይደለም። ለዛ ነው ወንድም።
አንዴ አንዴ፣ አይ ይሄ እኮ ነው በነገራችን ላይ ያን ሁላ ስታወራ ሰምቼ ጥያቄ መልስ ላይ ግን ጣልቃ ትገባለህ።
አይ ጥያቄን አልገባህማ brother።
አዳምጣው።
እኔ ከቁርአን አሳያለሁ translation ኖች ሙተወፊካ የሚለው ሞትን እንደሚያሳይ አሳያለሁ።
ቢመርህም ቢመርህም ማዳመጥ ነው ያለብህ። ቢመርህም እኮ ማዳመጥ ነው ያለብህ።
ግን አንተ
አይታችኋል። ፍትሃዊ አይደላችሁም።
እያዳመጥኩ ነው።
ቤታችሁ ሲመጣ
ጥያቄን address አድርግ። እሺ ቀጥል።
አሁን mute አድርግልኝ። አሁን mute አድርግልኝ። ስለዚህ
Mute።
ምንድን ነው የሆናችሁት እንዴ?
ቀጥል ቀጥል።
እየቀለዳችሁ ነው።
ጥያቄን address አድርግና ቀጥል። ሳላቸው
ለምንድን ነው mute የምታደርጉት ነው? አረ ፈጣሪ ሆይ። እሺ ለማንኛውም በጣም በዛ፣ በጣም በዛ።
ጥያቄውን እየሰምተህ ችግር የለውም።
እሺ mute አድርግ። በጣም ነው ያበዛችሁት። ለማንኛውም እኔ የዋህ ስለሆንኩ ነው እስካሁን ያለሁት በነገራችን ላይ። ስለዚህ አንድ ነገር የትኛውም translation ይሁን የትኛውም commentary የትኛውም፣ አይ አረ mute አድርግ ሰውዬ።
እሺ ሰውዬ ቀጥል ቀጥል። የትኛውን commentary አንቀበልም ለማለት ነው። ይሄን ሁሉ ገብቶናል እኮ ሳላይ ገባኝ። አንቀበልም አልከኝ።
አሁን እየጨነቀ ነው።
አንቀበለውም ነው። ከዛ የተለየ ለምን ይጨንቀኛል?
ኦቲ ራሱ አርፎ ቁጭ ብሏል። አንተን ከነከነ።
ያው translation ኑ ስማ፣ እኔ ላይ ፖለቲካ ሰራም ሳላየ ከአንተ በላይ በጣም
ኦቲ ኦቲ አርፎ ቁጭ ብሎ አንተን ከነከነ። በነገራችን ላይ
ሰውዬ
ፖለቲካ ከፈለግ በጣም ቆይ ተወው ቃሌ
አንተን
ቆይ አንዴ።
ያው ሳላ አሁን ምን አለ?
አይ አይደለም፣ በመሀል ይገባል። የኔ መቀመጥ
ቤቴን ከፍታለሁ። ሁላችሁም እኔ ጋር ነው።
ችግር የለውም ችግር የለውም ቃሌ።